በደመ ክርስቶስ፣ በደመ ክርስቶስ። ምድር ጸዳች፣ ምድር በክርስቶስ ደም፣ በክርስቶስ ደም ታጠበች፣ በክርስቶስ ደም ታጠበች፣ በክርስቶስ ደም ታጠበች፣ በክርስቶስ ደም። ማኅደረ መለኮት፣ ማኅደረ መለኮት ማርያም እመ ብዙኃን። ብዙኃን። ማኅደረ መለኮት፣ ማኅደረ መለኮት፣ ማርያም፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን። ማኅደረ መለኮት፣ ማኅደረ መለኮት፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ማርያም እመ ብዙኃን። መሠረተ ዜማ ወጠነ፣ ወጠነ ያሬድ ካህን፣ መሠረተ ዜማ ወጠነ፣ ወጠነ ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን ልሳኑ፣ ያሬድ፣ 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 ያሬድ ካህን፣ ያሬድ፣ ያሬድ፣ ያሬድ ካህን ጥዑመ ልሳኑ። መሠረተ ዜማ ወጠነ፣ ወጠነ ያሬድ ካህን፣ መሠረተ ዜማ ወጠነ ካህን ያሬድ፣ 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 ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን ጥዑመ ልሳን። ያሬድ፣ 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 ያሬድ ካህን፣ ያሬድ፣ ያሬድ፣ ያሬድ ካህን ጥዑመ ልሳን። መሠረተ ዜማ ወጠነ፣ ወጠነ ያሬድ ካህን። ወጠነ ያሬድ፣ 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 ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን ጥዑመ ልሳን። ያሬድ፣ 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 ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን ጥዑመ። ዛሬ እንግዲህ የቅዱስ ያሬድን በእውነት ዕለቱ ስለዋለ እሱንም የኢትዮጵያዊ ቅዱስ ያሬድ የዜማው ባለቤት ነው። ጠዋት ትምህርት ተሰጥቷል። በረከቱ ይደርብን፣ በረከቱ ይደርብን፣ በረከቱ ይደርብን። በውጭ ያላችሁ አሁንም መግባት የምትችሉ ወደ ውስጥ ግቡ። አሁን በቀጥታ ወደ ክቡር መጋቤ ሐዲስ ዶክተር ሮዳስ እንሄዳለን። በእግዚአብሔር ቸርነት በብፁዕ አባታችን በአቡነ ሕዝቅኤል መልካም ፈቃድ ያው ጥያቄዎቻችን ይመልሱልናል። ወደ እሳቸው ወስዳቸው።
ብፁዕ አባታችን አቡነ ሕዝቅኤል የከፋ ሸካ ቤንች ማጂ ዞን አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የታላቁ ኮሌጃችን የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ጠባቂ ኃላፊ፣ ክቡር አባታችን መልአከ አሚን ዶክተር ሐዋዝ ቀሲስ፣ የተወደዳችሁ ዲያቆናት፣ ምዕመናን፣ ምዕመናት፣ በክርስቶስ የትንሣኤ ሰላምታ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። መልካም፣ የመጨረሻው መርሃ ግብራችን ላይ ዛሬ ተገናኝተናል። መልአከ አሚን አንድ አምስት ጥያቄዎች ላኩልኝ፣ ከህዝቡ የተጠየቁ ናቸው የሚለው አምስቱንም መመለስ ጊዜ የለም። ምክንያቱም ያቀረባችኋቸው ጥያቄዎች በጣም ከባባድ ጥያቄዎች ናቸው። ማለትም መልስ የላቸውም ማለት ሳይሆን በመንፈሳዊ ኮሌጅ ደረጃ ወይ ደግሞ በአብነት ትምህርት ቤት ደረጃ በጉባኤ ቤት የሚጠየቁ ናቸውና በጣም አስገርመውኛል። ስለዚህ እነዛን ጥያቄዎች እንግዲህ ፍሬ አፍርታችኋል ማለት ነው። ብዙ ጊዜ የተለመዱ ጥያቄዎች ናቸው። እንደዚህ ቢሆን እንደዚህ ሁሌ በጣም ደጋግመው የሚነገሩና አሰልቺዎች ናቸው ከመደጋገማቸው የተነሳና ዩቲዩብ ላይ ሁሌ እንሰማቸዋለን። እነዚህ ግን ትንሽ ለየት ያሉ በመሆናቸው እነዛን ረድኤተ እግዚአብሔርን አጋዥ አድርጌ ለማብራራት እሞክራለሁ። ብፁዕ አባታችን ደግሞ ሊቀ ጳጳስ ደግሞ መጨረሻ ያስራሉ። በጣም ይሄ ነውና መልካም ስለሆነ በብፁዓን አባቶች ፊት እንደዚህ አይነት ቃለ እግዚአብሔር መማማር የተሳሳተውንም ለማረም ስለሚያመች ብፁዕ አባታችን ቡራኬያቸው ይደርብን። የመጀመሪያው ጥያቄ ስለ ኔፍሊም ነው የጠየቃችሁት። ይህ ከባድ ጥያቄ ነው። እንዴት እንደጠየቃችሁ አላውቅም። በተለይ መጽሐፈ ሄኖክና ኔፍሊም እነዚህ የወደቁት ምንድን ናቸው? ምክንያቱም ዓለም በኔፍሊም ጉዳይና በመጽሐፈ ሄኖክ ጉዳይ በርካታ ሀሳቦችን ያነሳል። በተለይ መጽሐፈ ሄኖክ ከኢትዮጵያ ተወስዷል ስለሚባል የዓለም ሳይንቲስቶች ቢያንስ ሁለቴ በመጽሐፈ ሄኖክ ላይ ኮንፈረንስ ያደርጋሉ። ከኛው በተወሰደው መጽሐፍ ማለት ነው። እንደውም ዛሬ እሁድ የሮማው ፖፕ በእንደዚህ ጉዳይ ላይ ንግግር ያደርጋሉ ተብሎ መላው የዓለም ሚዲያ ጆሮውን ወደ ሮማ አድርጓል እና መገናኘቱ ገርሞኛል። እንግዲህ ኔፍሊም ምንድን ናቸው ነው።
መጽሐፈ ሄኖክስ ምንድን ነው የሚል በጣም ጠንከር ያለ ሀሳብ ነው። Screen ኑ ላይ መከታተል ትችላላችሁ። ሰርቼላችኋለሁ slide። እንግዲህ ኔፍሊም በእኛ በግዕዛችን ራእይት ይላቸዋል። የአማርኛው መጽሐፍ ቅዱስ ኔፍሊም ይላቸዋል። በዕብራይስጥ ቋንቋ ነፈለ ማለት መውደቅ ማለት ነው እና የወደቁት ለማለት ነው። ምን ያሉት ነው? የወደቁት ለማለት ነው። ሰባ ሊቃናት መጻሕፍተ ብሉያትን ሲተረጉሙ ከዕብራይስጥ ቋንቋ ወደ ግሪክ እነዚህን የወደቁትን ርዙማን ግዙፋን giants ብለው ጠርተዋቸዋል። የአማርኛው መጽሐፍ ቅዱስ ኔፍሊም ይላቸዋል፣ ግዕዙ ራእይት ይላቸዋል። እና ከየት መጡ ነው በጣም አሳሳቢ ጉዳይ ነው። የእነዚህ ነገሮች የተገኘው በመጽሐፈ ሄኖክ ላይ ነው። ዓለም ስለ መጽሐፈ ሄኖክ ሰምቷል። ምክንያቱም ይሁዳ በመልእክቱ ጠቅሶታል። እና ሄኖክ የጻፈው መጽሐፍ የት ነው ያለው? ለዓለም እንቆቅልሽ ነበረ። እንግዲህ ኡራኤል እየመራው ፈለከ ፈለካትን፣ አየር አየራትን፣ ሙጽሐ ነፋሳትን፣ የነፋሳትን፣ የመባርቅትን፣ የነጎድጓድን ምስጢር የአዳም ሰባተኛ ትውልድ የሆነው ማን ተናገረ? ሄኖክ ተናገረ። አስቡት፣ የአዳም ስንተኛ ትውልድ? ሰባተኛ ትውልድ። ያ መጽሐፍ እንግዲህ ሀገራችን ኢትዮጵያ ለዓለም ከሰጠችው ታላቁ ስጦታ አንዱ መጽሐፈ ሄኖክ ነው። በመላው ዓለም ጠፍቶ በምን አለኳቸው? ከጫፍ እስከ ጫፍ በዕብራይስጥ በሉ የለም፣ በግሪክ በሉ የለም፣ ጠፍቶ ሲኖር ለመጀመሪያ ጊዜ ጀምስ ብሩስ፣ ይሄ በጣም ታዋቂ ስም ነው በምዕራባውያን ተመራማሪዎች። ጀምስ ብሩስ እንግዲህ ከ1730 እስከ 1794 የነበረ የ Scottish ተጓዥ ነው እና ይህ ሰው የአባይን መነሾ ማወቅ አለብኝ ብሎ ጉዞ ጀመረ ነው የሚለው ታሪኩ እና በርካታ ሀገሮችን አስሷል። ጀምስ ብሩስ ፎቶ ይሄ ነው እንግዲህ ጀምስ ብሩስ የ Scottish ተጓዥ ነው። Screen ኑ ላይ የምታዩት ሰው ነው። እና ይህ ሰው በኤደንበርግ ዩኒቨርሲቲ law ነው ያጠናው፣ ህግ ነው ያጠናው። አረብኛ ቋንቋ፣ Spanish፣ Portuguese፣ ግዕዝን አቀላጥፎ ይችል ነበር ይላል ታሪኩ። ምንም ግዕዝን አይገርምም? በመሰረታዊ ነገሩ የግዕዝ ጥናት አውሮፓ ከተጀመረ 500 ዓመት ሞልቶታል። ሂዮብ ሉዶልፍ ያን የተጀመረ ነው። 500 አሁን እስከ PhD ድረስ ይሰጣል። እኛ ንቀን የተሆነ ሁሉ በጣም በጣም ነው የሚጠናው። ቀላል አይምሰላችሁ። እና ይህ ሰውዬ ቁመቱም ረዘም ያለ ነበረ። ለምሳሌ ጣና ገዳም ስትሄዱ ስዕሉ አለ፣ አይታችኋል። ጽላሴ መጨረሻው ያለው ገዳም ማለት ነው። እና የካቲት በ1770 ወደ ጎንደር መጣ። ንጉሠ ነገሥት ተክለ ሃይማኖት ሁለተኛና ራስ ሚካኤል ስዑል አቀባበል አደረጉለት። ይሄ ሰው 2 ዓመት ነው ኢትዮጵያ የቆየው። 2 ዓመት በቆየው ቆይታ በጣም ብዙ ስራ ነው የሰራው። ጊዜው አልባከነም እንደኛ። የብራና መጻሕፍትን ሲገለብጥ እና በተለይ ለመድኃኒትነት የሚውሉ እጽዋትን ሲሰበስብ ነው የቆየው። በስንት ዓመት? 2 ዓመት mission ሰርቷል ማለት ነው። እኛ አሁን ስለ ሀገራችን ምንም እናውቀው ነገር የለም። እነሱ ግን 2 ዓመት ሰራ። በቆይታው ያስገረመው መጽሐፈ ሄኖክን ኢትዮጵያ ያገኘ፣ ያው ቤተክርስቲያን ማለት እኮ። ይቺ ቤተክርስቲያን እኮ ለዓለም የሰጠችው ስጦታ ቀላል አይምሰላችሁ። እና መጽሐፈ ሄኖክ ከዓለም ጠፍቷል ተብሎ ሲገኝ ኢትዮጵያ በግዕዝ ቋንቋ ሲነበብ ሲተረጎም ሰማ። በጣም ደንቆት ሶስት የሄኖክ መጽሐፍን ኮፒ ወሰደ ማለት ነው ከኢትዮጵያ። ያን ጊዜ አንዱን ለፈረንሳዊ ንጉስ ለሉዊ 15ኛ አስረከበ። ንጉሱም በጣም ተደንቆ የፈረንሳይ ሊቃውንት እንዲመራመሩ ካደረገ በኋላ በፈረንሳይ ብሔራዊ ቤተ መጻሕፍት እንዲቀመጥ ተደረገ። አንደኛው ኦክስፎርድ ሄዶ ሎንዶን ቦዴሊያን ቤተ መጻሕፍት ተሰጠ። አንዱን ራሱ ጋር አስቀምጦ ሲመራመርበት ኖረ። በኋላ ወደ ሲሞት ወደ ቦዴሊያን ቤተ መጻሕፍት ተሸጋገረ። ከምን ሄደው? ከኢትዮጵያ ሄደው እና The Ethiopic Enoch ይሉታል እነሱ። የኢትዮጵያ ከግዕዝ የተገኘ ቅጂ። ከዛ በኋላ እንደገና ስለ ኔፍሊም ጥናት ዓለም ጀመረ። የሰማችሁ ነው። በጣም መጽሐፈ ሄኖክ ነው የሚያብራራው እነዚህ ስለወደቁ ስለ 200ዎቹ እና እንደገና ጥናት ጀመረ። የዓለም ሳይንቲስቶች በጣም መመርመር ጀመሩ ማለት ነው። ይሄ ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለም የሰጠችው ታላቅ ስጦታ ነው ብላችሁ አስቡ። እና ከዛ በኋላ አሁን ቅርብ ጊዜ የሙት ባህር ጥቅል ታውቃላችሁ፣ ቁምራን ላይ ቁፋሮ ተደረገ። 11 ዋሻዎች ተገኙ። በ11 ዋሻዎቹ 981 ጥንታውያት መጻሕፍት ተገኙ። ቁምራን ላይ ሙት ባህር አካባቢ ሲቆፈር ማለት ነው። ይሄ የታወቀ ታሪክ ነው እና የሄኖክ መጽሐፍ ተገኘ። ግን ፍራቅ እንትን ናቸው፣ ቁርጥራጭ ናቸው፣ ሙሉ አይደሉም።
ሙሉ ኮፒ የተገኘው ከየት ነው? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እና አሁን የዓለም ሳይንቲስቶች ሲያጠኑ the Ethiopic Enoch ብለው ነው የሚያጠኑት፣ calendar ኡንም ቀመሩንም ሲመራመሩበት ማለት ነው። እና እዛ መጽሐፍ ላይ እንግዲህ ብዙ ስለ ኔፍሊም በርካታ ነገሮች ተጽፈዋል። እና ጀምስ ብሩስ ከተመለሰ በኋላ 10 ዓመታት ከ1768 እስከ 1773 ኢትዮጵያ እንዴት እንደተጓዘ፣ በአጠቃላይ የአባይን ምንጭ ለማሰስ ያደረገው ጉዞ Travels to Discover the Source of the Nile in the Years ብሎ አመቶቹን ጠቅሶ በአምስት ቅጾች 3000 ገጾችን መጽሐፍ ጻፈ። ስንት ሺህ ገጾች? 3000 ገጾች መጽሐፍ ጽፏል። መጽሐፉን የቤት አለን፣ ያነበዋለሁ ጊዜ ሳገኝ። 3000 ገጾችን ጽፏል ማለት ነው እና በጣም ይገርማል። ይሄ እንግዲህ የመጽሐፈ ሄኖክ ቅጂዎች ናቸው። ያው ከመረመረ በኋላ ብዙዎቹ ኮፒ እያደረጉ መጽሐፈ ሄኖክን እየተረጎሙ ተጠቅመውበታል። አሁን ወደ እናንተ ጥያቄ ልምጣ። ዓለም ስለ ኔፍሊም ምን ይላል ነው? እኛስ ምን እንላለን? በጣም ከባድ ጥያቄ ነው። መልሱን እናንተ ወይም በኋላ ብፁዕ አባታችን ያስሩበታል። እኔ ያለውን ሀሳብ ነው ማቅረብ ብቻ ነው የዛሬ መርሃ ግብር። በመጽሐፈ ሄኖክ ላይ ምን ይላል? የሰው ልጆች ከበዙ በኋላ እንዲህ ሆነ። በእነዚያ ወራት መልከ መልካሞችና ደመግቦች ሴቶች ልጆች ተወለዱላቸው። የሰማይ ልጆች መላእክትም ይላል። የምን ልጆች? ሄኖክ የጻፈው ነው፣ ቃል በቃል ነው። እንደዛ ነው። እነርሱን አይተው ወደዷቸው። እርስ በርሳቸውም ኑ ከኛ ለሰው ልጆች ሴቶችን እንምረጥ አሉ ይላል። እንግዲህ የሰማይ ልጆች መላእክትም እነርሱን አይተው ወረዱ ብሎ ሄኖክ ጽፏል። ሌላው የጻፈልን ሙሴ ነው በኦሪት ዘፍጥረት ላይ። ይህም ደግሞ ምን ይላል? እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔር መንፈሴ በሰው ላይ ለዘላለም አይኖርም፣ እነርሱ ሥጋ ናቸው፣ ዘመኖቹ 120 ዓመት ይሆናሉ አለ። በእነዚያ ወራት ኔፍሊም በምድር ላይ ነበሩ። ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ ይላል። አስተውሉ፣ የእግዚአብሔር ልጆች ይላል ዘፍጥረት ላይ። እንደገና ኩፋሌ ላይ ሙሴ ደግሞ እንዲህ ብሎ ጨምረዋል። አስተውሉ። የአዳም ልጆች በምድር ላይ በዙ ዘንድ በጀመሩ ጊዜ እንዲህ ሆነ፣ ሴቶች ልጆች ተወለዱላቸው። የእግዚአብሔር መላእክትም ነው፣ ቃል በቃል ከመላእክት እግዚአብሔር ይላል። በዚህ ኢዮቤልዩ በአንዲቱ ዓመት እነዚህን አዩአቸው። እነዚህ ላዩአቸው መልከ መልካሞች ነበሩና ከመረጧቸው ሁሉ ሚስቶች ሊሆኗቸው ወሰዷቸው። ወንዶች ልጆችን ወለዱላቸው። እነዚህም ራእይት ናቸው። ኩፋሌ 6:9። ይሄ በሙሴና በማን የተጻፈ ነው? በሄኖክ የተጻፈ ነው። አሁን የዓለም ሊቃውንት ግን ይሄን ካነበቡ በኋላ፣ በተለይ ደግሞ ከኢትዮጵያ የተወሰደውን መጻሕፍት ከመረመሩ በኋላ ሀሳባቸው ለሶስት ተከፍሏል። ለስንት ተከፍሏል? ለሶስት ተከፍሏል። ይሄ እንግዲህ የጉባኤ ቤት ሊቃውንት theologians ይከራከሩበታል፣ ይነጋገሩበታል። ሶስቱንም ሀሳብ አቀርባለሁ። እናንተ የምትይዙትን ትይዛላችሁ። የሰማችን ነው። ብፁዕ አባታችን በኋላ ማጠቃለያውን ይሰጣሉ። ለሶስት ተከፈሉ። አንደኞቹ እነዚህ የወረዱት ምኖች ናቸው አሉ? Fallen angels ወይም የወደቁ መላእክት ናቸው አሉ። ምኖች ናቸው አሉ? መላእክት ናቸው። የእግዚአብሔር ልጆች፣ የሰማይ ልጆች፣ ሰማይ መላእክት ስለሚል፣ የእግዚአብሔር ልጆች ስለሚል መላእክት ናቸው። ይሄ ማለት ሳጥናኤል ከወደቀ በኋላ በያሬድ ዘመን ማለት ነው። ያኔ የወደቁት መላእክት ናቸው የሚል ሀሳብ አቀረቡ። አንደኞቹ ክፍሎች ነው። ሁለተኞቹ ደግሞ አይደለም፣ መላእክት ቢሆኑም ግን ረቂቃን ሳይሆኑ ስጋ እንዲለብሱ የተደረጉ መላእክት ናቸው የሚል የአንዶች ወገን ሊቃውንት ደግሞ ሀሳብ መጣ። ስንት? ሁለት። ሶስተኞቹ ግን አይደሉም፣ መላእክት የተባሉት ንጽህናን ቅድስናን ገንዘብ ያደረጉ የሴት ልጆች ናቸው። ሴት ማለት ሴቶች ማለት አይደለም። የአዳም ልጅ ሴት ይባላል እና የቃየል ልጆች ተጋብተው የወለዷቸው ናቸው የሚል ሶስት ስንት ክፍል? ይሄ እንግዲህ debate ይባላል፣ ክርክር እንደማለት ነው። እንግዲህ በተለያየ መልኩ በዚህ መልኩ ይስሏቸዋል። አስፈሪነታቸውን፣ ርዝማኔያቸው እንደዚህ እንደዚህ ነው። አሁን የመጀመሪያው ምልከታ እነዚህ መላእክት ናቸው እንጂ ሰዎች አይደሉም የሚለውን ሀሳብ የተቀበሉ ከጥንቶቹ ለምሳሌ ተርቱሊያን ወይም ጠርጠሉስ ይባላል። ከ555 እስከ 640 የቀደመ ሰው ነው።
Think ቀደም ይላል፣ ከ155 እስከ 240 የነበረ ነው። ተርቱሊያን የሚባለው አንድ ሊቅ አለ። የጥንት ሰው ነው። ይሄ ጥንት የዛሬ ስንት ሺህ ዘመን እኔ አሳቤ እነዚህ መላእክት ናቸው ብሎ የጻፈ ነው። ሁለተኛው ደግሞ ከሊቃውንት ላክታንታኒዩስ ይባላል። ከ250 ዓመተ ምህረት እስከ 325 የዛሬ 1700 ምናምን ገደማ የነበረ ይሄን ምልከታ የሚቀበል ነው። እንግዲህ የሊቃውንት እይታ አለ ማለት ነው። የእኛ ቤተክርስቲያን ሀሳቧ ምንድን ነው ደግሞ ልናየው እንችላለን። እነዚህ ምንድን ነው የሚሉት? በፍጹም 3000 ክንድ ሰው መውለድ አይችልም ነው ሀሳባቸው። ስንት ክንድ? እነዚህ እኮ 3000 ክንድ ናቸውና ደመናቱን ይገፋሉ ወደ ላይ እስከ ኤሮፕሌን ደረጃ ማለት ነው። መግፋት የሚችሉ ናቸውና እንዴት ሊሆን ይችላል ነው። ሰው ምንም ኃጢአት ቢሰራ ተራክቦ ቢያደርግ 3 ክንድ ከስንዝር ቁመት እንጂ 3000 ክንድ እጥፍ መሄድ ሰዎች አይችሉም እና ከሌላ ዓለም የመጡ መላእክት ናቸው የሚል ሀሳብ አንጸባረቁ። እንግዲህ የጠየቃችሁት ጥያቄ ከባድ ስለሆነ ነው እንግዲህ እና መቻል ነው እንግዲህ ራሳችሁን የጠየቃችሁ። ስለዚህ ይሄ ሀሳብ ነው እና ጥቅሶቻቸው ይሄ ነው። ሁለተኛ ጴጥሮስ 2 ከ4 እስከ 5 ማስረጃ ያቀርባሉ። እግዚአብሔር ይላል ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ሰጣቸው አለ። ለቀደመውም ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከው ኖህን አድኖ በኃጢአተኞች ዓለም ላይ የጥፋትን ውሃ ካወረደ ይላል። ይሄን ያለው ማን ነው? ጴጥሮስ ነው። ስለዚህ ለምን ኖህን ጠቀሰው ነው የሚሉት የእነዚህ ምርምር ነው። ለምን ኖህን ጠቀሰው? በኖህ ዘመን የነበሩ መሆናቸውን ያመለክታል። ስለዚህ መላእክት ናቸው እና አዛዚኤል ምናምን የሚመሯቸው ናቸው ወደሚል ምልከታ የሄዱ ሊቃውንት ነበሩ። እንግዲህ እይታቸውንም ሳንፈራ እናቀርበዋለን። ሌላው ይሁዳ በመልእክቱ ምዕራፍ 1 ቁጥር 6 ላይ መኖሪያቸውን የተዉትን እንጂ የራሳቸውን አለቅነትን ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል ይላል እና ይሄ የተጠቀሰው ለነዚህ ነው እንጂ ቀድመው ለወደቁት መላእክት አይደለም ወደሚል ሀሳብ። ይሄ ስንተኛ ምልከታ ነው? የመጀመሪያ ምልከታ ነው። ከቃሉ ጋር ናቸው። ትንሽ ከበድ ይላል እና ጥያቄያቸው ነው። ይሄ በቴዎሎጂ ነው የሚነገረው። እንዴት እንደጠየቃችሁ አላውቅም። ሌላው ይህን የሚሉ ሊቃውንት በቁምራን ዋሻዎች የተገኘ የደማስቆ ሰነድ የሚባል ብራና ተገኘ። Damascus document ይባላል እና ይሄ ነው፣ ይሄ ቁርጥራጭ ጥንት ነው፣ በጣም ብዙ ሺህ ዘመን አሳልፏል እና ስለ እነዚህ ፍጡራን ይጠቅሳል። ረቂቃን ናቸው ይላል። ምን ይላል? ይሄ ሲፈታ ማለት ነው። እና ይሄን እንደ ምስክር ያቀርባሉ ለማለት ነው። ይሄን የሚሉት ሀሳብ ሁለተኛው ምልከታ እንቀጥል። አይዟችሁ። ሁለተኛው ምልከታ እነዚህ ጥንት ተፈጥሯቸው መላእክት ሆነው በኋላ ግን በእግዚአብሔር ትእዛዝ ስጋ እንዲለብሱ የተደረጉ ልቡሳነ ስጋ መላእክት ናቸው የሚሉ ሁለተኛ ሊቃውንት አሉ። እንደ አንድምታ በሉት ሁለተኛ ክፍል አለ። ይሄ ደግሞ ይለያል። ይህን ማስረጃ የሚያቀርቡት መቃብያንን ነው። መጽሐፈ መቃብያን ታውቃላችሁ አይደለ? ከብሉያት መጻሕፍት መካከል አንዱ ነው እና በአንደኛ መቃብያን ምዕራፍ 18 ላይ ቃል በቃል እንዲህ ይላል። ቀድሞም እኮ ክፉዎችና ትዕቢተኞች የሆኑ ከእነርሱም የሚበልጥና የሚበረታ የሌለ የራሔት ልጆች እንዲነበሩ ኃይላቸውና ቁመታቸውን የክንዳቸውን ብርታት ስላዩ እግዚአብሔርም በፊታቸው አላደረጉም። እርሱም ካለመኖር ያመጣቸው ፈጣሪያቸው እንደሆኑ አላወቁም። ከምን ያመጣቸው? እምኀበ አልቦ ከሆነ ሰው ግብርም ግብር ነው የተፈጠረው እንጂ እምኀበ አልቦ አይመጣም። እዚህ ጋር ግን ካለመኖር አመጣቸው ነው የሚለው ነው። መቃብያን ላይ ነው ያለውን ጥቅስ ነው። ምን ይላል? አባቶቻቸው መላእክት ሳሉ ከመላእክት ጋር በሰማያት ያመሰግኑ ነበረ። ፈቃዳቸውን ባሳታቸው ጊዜ ወደ ዘላለም የፍርድ ቅጣት ወረዱ ካለ በኋላ ምን ይላል? በመጽሐፈ መቃብያን ላይ ከሰው ልጆችም ሚስቶችን አገቡ፣ ስለ ልቡናቸው ትዕቢት ያስታቸው ዘንድ ሕጉንና ትእዛዙን ይጠብቁ እንደሆነ ይፈትናቸው ዘንድ እግዚአብሔር የሰው ስጋን ፈጥሮላቸዋልና ይላል። ይሰማችሁ አልበሶሙ እግዚአብሔር ስጋ ሰብ ይላል። አላውቅም። እዛ ላይ ቃል በቃል ነው። ትርጓሜ እንግዲህ ሊያሻሽለው ይችላል። እነርሱ ግን ትእዛዙን አልጠበቁም። እርሱም ከአባታቸው ከዲያብሎስ ጋር ወደ ገሃነመ እሳት አወረዳቸው። እግዚአብሔርም እንደ ሰው የበደሉ መላእክትን ተቆጥቷቸዋልና ይላል። ይሄን የያዙ ሊቃውንት በተለይ ደግሞ እነዚህ እስከ 3000 ክንድ ቁመት ነበሩ። ዓለም እኮ እንቆቅልሽ ናቸው።
የ3000 ክንድ ቁመት 2000ውን ክንድ ይበላ ጀመረ። በኋላ መጨረሻ 2000 ክንድ ደግሞ 1000ውን ክንድ ይበላ ጀመረ። በጣም አሰቃቂ ነው። ምድር ሁሉ ተበላሸች እኮ ነው የሚለው። ደግሞ የክፋታቸው ክፋት ምን መሰላችሁ ያስተማሩት? Genetic፣ ስለ genetics ታውቃላችሁ? Genetic manipulation በጣም ዓለማችን ወደ አስቀያሚ ደረጃ እየሄደች ነው፣ ታውቃላችሁ። Genetics ማለት ምንድን ነው? ተውላጠ ዓለም ይለዋል ሄኖክ። የሰውን ዘረመል ወስደው ፈረስ በቅሎ ውስጥ መጨመር፣ የፈረስ በቅሎን ሰው ውስጥ መጨመር፣ እንደ ሰበዳት ያሉ አሰቃቂ አይነት ፍጡራን የማውጣት ስራ ተሰርቶ ነበር እና ሁሉም መንገዱን አበላሸ ይላል ዘፍጥረት። እግዚአብሔር አዘነ፣ ሰውን በመፍጠሩ ተጸጸተ ይላል። ምኑን በመፍጠሩ? በጣም ወአርአዩ ኅቡአተ ሰማይ ለምድር ይላል። ለደቂቀ አዳም የማይታይ መገለጽ የሌለበትን ስውር ነገር ነግረዋል ያን ጊዜ እና አዛዜልን ሻፎ ደንጊያ አምጥተህ ግጠምባቸው ተብለዋል እና እነዚህ ናቸው የሚሉ መምህራን ተነሱ ነው ሁለተኛው ክፍል። ይሄ የምታዩት ብራና እሱን የሚያስረዳ ነው። መጽሐፈ ምስጢረ ሰማይ ወምድር ይባላል። እስቲ በሉት። እንግዲህ የቤተክርስቲያናችን ሊቃውንት ከጻፉት አንዱ መጽሐፍ ነው እና የሄኖክን መጽሐፍ ያብራራል። ቃል በቃል ምን ይላል? እንደዚሁ ነው የሚለው፣ ስጋ ለበሳቸው አይነት ይላል። ይህ እንግዲህ ረቀቅ ያለ ነው፣ ሰፊ ነገር ነው። ሌላው ክብረ ነገስት ነው። ክብረ ነገስት ታውቃላችሁ? ነገስታቱ ይመሩበት የነበረ የቀዳማዊ ምኒልክ ይዞ የመጣው ህገጋቱን ከዛ ጀምሮ የንግስተ ሳባን ያለው ታሪክ የሚተርክ ነው እና ክብረ ነገስት ላይ ወሶቤሃ ተውህቦሙ ምስለ ቃሉ ሥጋ ወደም ወልበ እጓለ እመሕያው ወተወሩ መልዕልተ ሰማይ ወወረዱ ምድረ ኀበ በደ ዘፈኖሙ ለደቂቀ ቃየን ይላል። ምንድን ነው? ስጋ ሰጣቸው ነው፣ ፈተናቸው ነው አይነት ነው የሚለው። ያ ደግሞ ዝርዝር ነው። እንግዲህ እንደ ሊቃውንት እንዴት ይታያል? እንደ ብፁዕ አባታችን ያሉ አባቶች ነው የሚመረምሩት። እኛ ያለውን research ኡን ማቅረብ ነው። በቃ ሌላ እንትን የለንም። እዛ ላይ ክብረ ነገስት ምን ይላል? ከአዳም ውድቀት በኋላ የተወሰኑ መላእክት ይላል፣ መቃብያንን ነው የሚጠቅሰው እና አዳም ላይ ምን አሉ? ተዘባበቱ። እንዴት ፈጣሪውን ይክዳል? እንዴት ፈጣሪውን እንደዚህ ቢያከብረው? አዳም እኮ 10 ህሊናት አሉት። አምስቱ ክፋት፣ አምስቱ በጎነት ሊሰሩ ይችላሉ። እናንተ እኮ ስጋ ብትለብሱ ይሄን ትሰሩ ነበር አላቸው። በፍጹም እኛ ይሄን አናደርግም አሉ እና ፈተናቸው። ግን ለብሳችሁ ከበደላችሁ መኖሪያችሁ ጥልቅ ውስጥ ይሆናል አላቸው እግዚአብሔር ነው የሚለው ክብረ ነገስት። እኔ ያላልኩም፣ ክብረ ነገስት ላይ ተጻፈ ምዕራፍ 100 ላይ ነው እና ያን ጊዜ ፈትነን አሉ፣ አመክረን አሉ ይላል እና ፈተናቸው። ስጋ ለብሰው ሲወርዱ እነዚህ ረቂቃኑ በቃ የቃየል ልጆች የቃየል ሴቶች ልጆች የሚሰሩትን ኃጢአት ሲያዩ ቀጥታ ከነሱ ጋር መዋሃድ ጀመሩ እና የእነሱና የነዚህ ጽንስ ሲፈጠር መስተጋብሩ ምን አመጣ? 3000 ክንድ ቁመት ያላቸው ደመና የሚገፉ ፍጡራን መጡ ይላል። ይህ እንግዲህ ክብረ ነገስት ላይ ያለ ነው። እንግዲህ መመርመር አለበት እና ምን ይላል? ያጋው መላእክት የቃየል ልጆች አሉ ቦ እለ ሞቱ ወቦ እለ ወፁ ሰጢጦሙ ከርሰ እሞሙ ይላል። ወፁ እንተ ንብርቲሆን ወሶበ ምንድን ነው ማለት ነው ግዕዙ የሚለው በጣም እነዚህ የእናታቸው ማህፀን እየቀደዱ ነው የወጡት ይላል። የሰማችሁ ነው። በጣም ረቂቅ ነገር ስለሆነ ማህፀናቸውን እየቀደዱ እናቶቻቸው ሞተዋል በጽንስ ጊዜ እና ምን ይላል? እንሆሙ ይበጽሕ እስከ ደመናት ይላል። ቁመታቸው እስከ ደመና ይደርስ ነበር። እስከ አንድ ኤሮፕሌን ማለት እኮ ነው፣ እስከ ላይ ድረስ ማለት ነው። እዛ ድረስ የሚደርሱ ናቸው ይላል ክብረ ነገስት። እና በዚህ ምክንያት እግዚአብሔር 120 ዓመት በቃ ምድርን ገድቦ ያው በኖህ ዘመን አጥፍቷታል ምድርን ብሎ ይሄ መጽሐፍ ይደመድማል ነው። እንግዲህ ያው የመንግስተ ሰማያትና የገሃነመ እሳት ጉዳይ ስላልሆነ ምርምር ነው የጠየቃችሁ ለማለት ነው። የሰማችሁ ነው። በጣም ጥሩ። እሺ፣ ይሄ ሁለተኛው ክፍል ነው። ሶስተኛው ምልከታ ስንተኛው? ጥናታዊ ጽሑፍ ሲቀርብ እንደዚህ ነው። ሶስተኛው ምልከታ እነዚህ መላእክት አይደሉም፣ ወይም ስጋ የለበሱ መላእክት አይደሉም። እነዚህ ምኖች ናቸው? የሰማይ ልጆች መላእክት የተባሉት ወይም በሙሴ መጽሐፍ የእግዚአብሔር ልጆች የተባሉት በቅድስና በንጽህና በደብር ቅዱስ ይኖሩ የነበሩ ደቂቀ ሴት ወይም የሴት ልጆች ናቸው ያሉ ደግሞ ሊቃውንት አሉ። ስንት? ሶስተኛ ክፍል ማለት ነው። እና ምንድን ነው የቃየል ልጆች ሰዎች ናቸው። መላእክት የተባሉት እነዛ የሴት ልጆች ስለ ንጽህናቸው ስለ ቅድስናቸው መላእክት ተብለው ተጠርተዋል እንጂ በፍጹም ከሰው ጋር ሊያገቡ ሊጋቡ ሊወልዱ አይችሉም ያሉ ሊቃውንት አሉ። ከነዚህ መካከል ከጥንታውያኑ እነ አውግስታይን ኦፍ ሂፖን፣ ጁልየስ አፍሪካኑስ፣ ቀሌምንጦስ ዘሮም፣ የሮሙ ቀሌምንጦስ መጽሐፈ ቀሌምንጦስ ላይ እና ሊቃውንት ደግሞ የኢትዮጵያ መተርጉማን በትርጓሜ ዳዊት ላይ አንሰ እቤ አማልክት አንትሙ፣ እናንተ አማልክት ናችሁ አልሁኝ፣ ወደቂቀ ልዑል ኩልክሙ፣ እናንተ የልዑል ልጆች ናችሁ፣ አንትሙሰ ከመ ሰብእ ትመውቱ ወከመ አሐዱ እመላእክት ትወድቁ የሚለውን ሲተረጉሙ እንዲህ ብለው አስቀምጠዋል። የእነሱንም ሀተታ እናየዋለን ነው። ምን ይላል? ቃል በቃል ደቂቀ ሴት ንጽሕ ጠብቀው ከሴት ርቀው እንደ መላእክት ቅዱስ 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 እያሉ እያመሰገኑ ምስጋናቸው ምግብ ሆኗቸው በደብር ቅዱስ ይኖራሉ። የቃየል ልጆች ብዙ ኅብረ ኃጢአት እየሰሩ በምድረ ፋይድ ይኖራሉ። ዝሙትን እንደ እንስሳ በአደባባይ ይሰሩ ነበረ። በደብር ቅዱስ ካሉ ከሴት ልጆች አንዱ ለመፍቅደ ደብር የቃየል ልጆች ካሉበት ሄዶ እንደ እንስሳት እርስ በርሳቸው ሲንጠለጠሉ አየ። ይልቁንም አለቃይቱ ኑሄም ትባላለች። ከበሮ ይዛ እንደ ዋናተኛ መሀል ለመሀል እስክታ ስትወርድ አይቶ በዝሙት ጦር ወይም በሐጸ ዝሙት ተነደፈ። ተመልሶ የሄዱ ወንድሞቹ የእኛማ ኑሮ ምን ኑሮ ይባላል? እንደ መላእክት ከምስጋና በቀር ያገኘነው የለም። ስጋችን ከአጥንታችን ተጣብቆ ተጣብቷል። ኑሮን ደቂቀ ቃየል ይኖሩታል እንጂ አላቸው። ከዚያ ሆኖ አቆልቁሎ ቢመለከቱ እንደ እንስሳት እርስ በርሳቸው ሲንጠለጠሉ አይተው ንዑ ንረድ ወንርአይ አሐተ አሐተ ወንውሰድ አሐተ አሐተ፣ ኑ እንውረድ፣ አንዳንዲቱ እንይ፣ አንዳንዲቱ ሚስት እንውሰድ አሉ። አለቃቸው ስማዚያስ ይባላል። ተው ይህን ነገር አታድርጉት አላቸው። አንተ ብትተወው እኛ አንተውም አሉት። እኔ ከደሙ ንጹሕ ነኝ አለ። የመጣውን ፍዳን እቀበላለሁ አለ። በመውረድ ከቃየል ልጆች ጋር ተጋብተው በኃጢአት ጸንሰው የወለዷቸው በጣም ረጃጅም ሲሆኑ ድንክዮችም ነበሩ። ደግሞ እንደው ሽምብራ ጥላ ማለት በጣም በጣም ትንንጦች እና ረጃጅም። ይሄ ነገር ተከስቷል ማለት ነው። እንግዲህ ምድር ጎስቁላ ነበርና ምድር መንገዷን ሳተች እና ሊቃውንት እንደዚህ አይተውታል። ከቃሉ ጋር ናቸው። ስለዚህ በንጽህናቸው መላእክት ተባሉ እንጂ በቁሙ መላእክት አይደሉም ብለው ደግሞ የኢትዮጵያ መተርጉማን ሊቃውንት አስቀምጠውታል ማለት ነው። ጥያቄ አንድ መልሻለሁ። ወደ ሁለተኛው እንለፍ። በጣም ከባድ እኮ ነው የጠየቃችሁ፣ ፍዳዬን ነው ያበላችሁ። እሺ፣ መልካም። ሁለተኛ ጥያቄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ያበረከተችው ምንድን ነው? እኔ እንደውም ጥያቄው ቢገለበጥ ጥሩ ነው። ያላበረከተችው ምንድን ነው ማለት አይሻልም? ምን ስንቱን ጠቅሰን ዛሬ የምናከብረው ቅዱስ ያሬድ ተመልከቱታል። ዜማ እኮ የት የት ይታወቃል? ዜማ በምልክት ሊዜም እንደሚችል ያስተማረ ማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣው ማን ነው? ቅዱስ ያሬድ ነው። በግዕዝ፣ በዕዝል፣ በአራራይ በሶስቱ ስልተ ዜማ በአብ በወልድ በመንፈስ ቅዱስ ምሳሌ በ22ቱ ስነ ፍጥረት አምሳል ደግሞ ሰርቶ በድጓ፣ በጾመ ድጓ፣ በምዕራፍ እግዚአብሔርን በዜማ በምልክት ያዜመ ማን ነው? እስቲ ንገሩኝ። ኧረ አይሰማም። ቅዱስ ያሬድ። ፊደላቱ በሉ፣ ኪነ ህንፃው በሉ፣ ኧረ ስንቱ። እኔ ወደዛ ውስጥ አልገባም። እኔ ማሳያችሁ ሁለት ሶስት ነገርን ብቻ መርጫለሁ። ከባድ ከባዱን መርጬ ማለት ነው። እንደው ምን አለ ብትሉ አንደኛ ስነ ፈለክ እስቲ በሉ። ዛሬ እንግዲህ በናሳ ምን ይጠናል? ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት ምርምር አለ አይደለም? በጣም ምርምሩ ልቋል። አሁን ቴሌቪዥን የምታዩት፣ ሞባይል የምትጠቀሙት ምን ስላለ ነው? GPS የምትጠቀሙት፣ ኢንተርኔት የምትጠቀሙት ምን ስላለ ነው? ሳተላይት ስላለ ነው። ሳተላይቱ የት ላይ ነው የሚገኘው? ወደ ሰማይ የመጣ ሳተላይት ነው አሁን እንድትጠቀሙ የሚያደርጋችሁ ማለት ነው አይደል? እሱ ባይኖር የለም፣ ሞባይል ምናምን የለም። እና አድጎ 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 ሄዷል። እና ኢትዮጵያውያን ግን ጥንት ጀምረው ሰማይን በመመልከት የሚታወቁ ህዝቦች ናቸው። የዛሬውን አያድርገውና ዛሬ ምድር ምድር በቃ እንደ እንስሳት እንደ አራዊት ምድር ምድር እንጂ ቀና ብሎ ማየት አስቸግሯል። ቀና ማለት ግን ከፍታ ነው። እና አንድ ሉሲያን የተባለ ተማሪ አለ፣ ሳይንቲስት ነው። ምን ይላል? The Ethiopians were the first to invented the science of stars and gave name to the planets. የስነ ፈለክን ሳይንስ የጀመሩ፣ ለፕላኔቶች ስያሜ የሰጡ ድንቅ ህዝቦች ናቸው ኢትዮጵያውያን ብሎ ያመሰግናል። እና በርካታ መጻሕፍት አሉ ደግሞ በዚሁ ልክ ማለት ነው። እንግዲህ ለመረመራቸው ብዙ አሉ። ለምሳሌ ሄኖክ አለ። የሄኖክን መጽሐፍ ደግሞ ሊቃውንት ያብራሩበት በጣም ይደንቃችሁ ትርጓሜ ሚጠተ ብርሃናት ዘሄኖክ ብለው የጻፉት እጅግ አስገራሚ የስነ ፈለክ መጻሕፍት አለ። አቡሻህሩ ባሕረ ሐሳቡ ተተርጉሞ የመጣው እስቲ በሉ ይህ ስለተቡበት ነው ሊቃውንት። በጣም ሰፊ ነው።
ሌላው መጽሐፈ ብርሃን ዘደብረ ቢዘን እስቲ በሉ። ይሄ እኔ ያለኝ ራሱ መለከተዋለሁ። በጣም የረቀቀ ነው እና አክሲማሮስ፣ ኤፒፋኒዮስ፣ ዘባስሊዮስ አለ። ይሄ ደግሞ ተተርጉሞ የመጣ ነው። መጽሐፈ ስነ ፍጥረት አለ፣ ትርጓሜ ስነ ፍጥረት አለ፣ ምስጢረ ሰማይ ወምድር አለ። መጽሐፈ ህርምስ እስቲ በሉ። መጽሐፈ ህርምስ ከበድ ያለ መጽሐፍ ነው። ስለ ፕላኔቶች የጻፉበት ነው። ግን 13ኛው ደግሞ የበለጠ ከባድ ነው። መጽሐፈ ዜና ምስጢር እስቲ በሉ። ይሄ መጽሐፍ ትልቅ መጽሐፍ ነው። ወደ 800 ገጾች አሉት። ስንት ገጾች? ሙሉ በሙሉ ግዕዝ ነው። እግዚአብሔር ፈቅዶ ይህን መጽሐፍ ሙሉን አንብቤዋለሁ። ግን ከባድ መጽሐፍ ነው። እኔ ለማንበብ ለሰው አልመክርም፣ recommend አላደርግም ግዕዝ ለሚችል ቢሆን። ምክንያቱም የሚያወራው ስለ ሌላ ዓለም ነው። ስለምን ዓለም? ስለ ምድራችን አይደለም። ሌላ ዓለም ውስጥ ብሔረ ሕያዋን ምንድን ነው ይተነትናል። ብፁዓን ሌላ በጣም ሰፊ ነው እና ትንሽ ያስፈራል ማለት ነው። ረቀቅ ያለ መጽሐፍ ነው እና እኔ አንብቤው ትንሽ አንድ ሳምንት ተቸግሬ ነበር ወደ ምድር ለመመለስ ማለት ነው። ከበድ ያለ ነው እና by the way እንደዚህ አይነት መጻሕፍት ይፈለጋሉ በውጭ ሀገር በተለይ አሜሪካ። ለምን ፊልም ይሰራባቸዋል። አታውቅም? Billions እኮ ነው የሚገኘው እኮ በአንድ movie ማለት billions ዶላር እኮ ነው። እኛ ተኝተናል ታቅፈ ነው መቼም አይናችን ላይ የተጋረደው መጋረጃ እግዚአብሔር ያንሳልን እንጂ ምን እንዳለን እንኳን አናውቅም። እና አባቶቻችን ተራቀው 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 በፀሐይ ላይ፣ በጨረቃ ላይ፣ በከዋክብት ላይ፣ በሰባቱ አዕዋዳት ላይ፣ በምህዋረ ከዋክብት ላይ ጽፈው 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 ሄደዋል። ይሄንን አይደለም ለኢትዮጵያ ለዓለም አበርክተዋል። ሄኖክ የማን ስጦታ ነው? መጽሐፈ ሄኖክ የኢትዮጵያ ኦርቶዶክስ ተዋሕዶ ዛሬ የኢትዮጵያ astronomy ይጠናል፣ በጣም ይጠናል። እኛ እናጠነዋለን፣ ሌላው ዓለም ሳይንቲስት ያጠነዋል። እና ምን ያላበረከት ነው አለ ከሰማይን ጀምር ብዬ ነው። ለምሳሌ አሁን እዚህ ላይ ምን ይታያቸዋል? ብራና ነው አይደለ? ስለ ሜርኩሪ ታውቃላችሁ ልጆች? ስለ ሜርኩሪ ፕላኔት ታውቃላችሁ? Solar system የመጀመሪያ ፕላኔት ሜርኩሪ ትባላለች። ስለ ሜርኩሪ የጻፉት ነው። አጣርድ ይላል። ወዝንቱ ኮከብ ሜርኩሪዩ ይንእስ እምድር፣ ከመሬት በዚህ መጠን ያንሳል። ዘውእቱ አጣርድ፣ ስሙንም አጣርድ እንለዋለን ብለው ስለ ሜርኩሪ የጻፉት ጥንታዊ የብራና መጽሐፍ ነው። በናሳ እንግዲህ ሜርኩሪን ያ ሁላችንም እናያታለን ስትወጣ በቴሌስኮፕም በአይንም ስለምትታይ ማለት ነው። አሁን ዝሁራን ደግሞ ቪነስ የምትባለውን ፕላኔት ወሳልሳይ ሰማይ ሀሎ ኮከብ ዘስሙ ቤኑስ ዘውእቱ ዝሁራ፣ ዘሐረ ማለት አበራ። እቺ ኮከበ ጽባሕ ይላታል። ተመልከቱ ምን ይላል? ዝንቱ ኮከብ ለእመ የሐውር ቅድመ ፀሐይ ይላል። በፀሐይ ፊት ከሄደ ምን ይባላል? ኮከበ ጽባሕ ይባላል። ወለእመ የሐውር ድኅረ ፀሐይ ምን ይባላል? አስተሐርቦሽሽ ተብሎ ስለ ቪነስ የጻፉ ናቸው። እነዚህ ጀግኖች ናቸው። አሁን እኮ ስለ ቪነስ ቢጠየቅ ሰው እኮ ግራ ነው የሚገባው። አሁን ያለው ሰለጠንኩ ያለው የኛ ሀገር ያን ዘመን ተመልከቱት። በዚህ ደረጃ ናቸው። ቪነስ ተመልከቷት። ማርስ፣ ስለ ማርስ አንድ ነገር ልንገራችሁ ትፈቅዳላችሁ? አዎ፣ በ2030 ስንት ዓመት ቀረው? የዛሬ 6 ዓመት ሰዎች ወደ ምን እንወጣለን እያሉ ነው? ወደ ማርስ እንወጣለን እያሉ ነው። ደግሞ ሰዎችም ላይ እንደሚወጡ ትንቢት ተነግሯል። አብዩድ ላይ ተነግሯል። በልብህ ትዕቢት አለ ወደ ላይ ወጥተህ እንደ ንስር ብትወጣ ይላል፣ ቤትህንም በከዋክብት መካከል ብትሰራ። አይገርም? መጽሐፍ ቅዱስ ያልተናገረው የለም። ከዚያ ላይ አወርድሃለሁ ይላል የሰራዊት ጌታ እግዚአብሔር ይላል። በ2030ዎቹ ኤለን ማስክ ታውቃላችሁ? ያ ቢሊየን ሀብታሙ፣ የዓለም ሁለተኛ ሀብታሙ አንደኛ አሁን SpaceX mission አለው። ምንድን ነው? ማርስ ላይ መውጣት አለብን ነው። ብሞትም እዛ አይቆጨኝም ይላል። እንግዲህ ረዥም ዓመት 3 ዓመት ይፈጃል ጉዞ ታውቃላችሁ። ጨረቃ ቅርብ ናት፣ 300,000 ኪሎ ሜትር ናት። በቴሌስኮፕ በደንብ እናያታለን። ያ ግን 3 ዓመት ይፈጃል። እንግዲህ የሚሄድ ሰው ላይመለስ ይችላል ማለት ነው። ለምንድን ነው ጉዞ የሚደረገው? በኋላ እነግራቸዋለሁ። እሺ፣ ማርስ ተራራ አላት። ይገርማል። የእግዚአብሔር ስራ በጣም ነው የሚደንቀው። በቴሌስኮፕ ስታዩ ተራራው ሸንተረሩ ውስጡ ያለው እግዚአብሔር ባወቀ የሰራው ስራ ይደንቃል። ሌላው መሽተሪ ዘውእቱ ጁፒተር ተመልከቱ፣ ጁፒተር ብለው ጽፈውታል። መሽተሪ ብለውታል። እና በጣም ትልቁ ፕላኔት ይኸው ወበሳድሳይ ሰማይ ሀሎ አሐዱ ኮከብ ዘይሄይስ እምኵሎሙ ከዋክብት ዘስሙ ጁፒቴር ዘውእቱ መሽተሪ። በጌታ ማለት በዮሐንስ ራእይ ላይ በቀኝ እጁም ሰባት ከዋክብት ነበሩ ይላል። ስንት ከዋክብት? እነዚህ ናቸው። ፀሐይን፣ ጨረቃን ጌታ ይዟቸዋል በቀኝ እጁ እና እና ስፋታቸው ምኑን ምኑን ስለ ጁፒተር የጻፉት ነው። ይሄ ትልቅ ነገር ነው። ትልቅ ነገር ነው። ተራርቀናል ሰዎች፣ ancestor ኦቻችን ሌላ ዓለም ናቸው፣ እኛ ሌላ ዓለም ነን። ይሄ በቴሌስኮፕ ስታዩት ነው። በጣም ይገርማል። ቁጭ ብሎ እንደዚህ ነው የሚታየው። እንግዲህ ወደፊት ኢትዮጵያ ከመጣችሁ ደውሉልኝ እሺ። እኔ ቤት ትልልቅ ቴሌስኮፖች ስላሉ እናያቸዋለን። እነዚህ በአይን የሚታዩ ናቸው። ሌላው ስለ ፕላኔት ሳተርን፣ ሳተርን ቀለበታማ ናት። ደስ ብትል እውነትም እንደዚህ ነው የምትታየው። አልዋሻቸውም። ልክ እንደዚህ ሆና ነው በቴሌስኮፕ ወደ 6 ቢሊዮን ኪሎ ሜትር ርቀት ላይ ያለች ናት እና ዓለም እስከዚህ ድረስ መርምረዋል ነው። ቢመረምርም አይደንቀንም። አባቶቻችን ቀድመው ቀድመው ሄደዋል፣ አይተውታል። ይሄ ተመልከቱ። ይሄ ሌላ በጣም የሚደንቃችሁ አንድ ነገር አሳያችሁ። ወደ ማርስ ለምንድን ነው ጉዞ የሚደረገው? እስቲ የሚመልስልኝ ጎበስ። ለመኖር ምድር የተሻለች ናት እኮ ለመኖር፣ እዛ አየር የሌለበት ምን ይሰራል? ምን መሰላችሁ? አንድ ነገር ልንገራችሁ። አልበርት አንስታይንን ታውቁታላችሁ መቼም እሱን ማያውቅ ሰው የለም። አልበርት አንስታይን ምን ብሏል? በአንድ ወቅት በደንብ አድምጡ። ሶስተኛው የዓለም ጦርነት በምን እንደሚጀመር አላውቅም፣ ግን አራተኛውን አውቃለሁ አለ። እንዴት አይነት ግሩም ሰው ነው! የአራተኛው የዓለም ጦርነት ሊሆን የሚችለው ጦርነቱ በእንጨትና በድንጋይ ነው አለ። ህልሚያው ገብቷቸዋል። እስካሁን ሁለት የዓለም ጦርነቶች ተካሂደዋል። በሁለተኛው የዓለም ጦርነት 60 ሚሊዮን ሰዎች አልቀዋል፣ ታውቃላችሁ። አልበርት አንስታይን ሁለተኛውን ያውቀዋል። ሶስተኛውን አላውቅም፣ ግን አራተኛውን አውቃለሁ ነው ያለው። ነቢይ ነው ማለት አይደለም። ምን ማለቱ ነው? ሶስተኛው የዓለም ጦርነት ከተጀመረ እነዚህ ሰዎች ከጀመሩ ጦርነቱ በምንድን ነው የሚሆነው? ኧረ መልሱልኝ። በኒውክለር እንደ አይዟችሁ፣ በዱላ ትላላችሁ። ሶስተኛው ዱላ ይዞ ይፋለማል። ኒውክለር ከተተኮሰ አለቀልህ። የምታየው ፎቅ የለም፣ ዱቄት ነው የሚሆነው በማይክሮስኮፕ ብልሽታው ምኑ ተውት በቃ። ሂሮሺማና ናጋሳኪን አስቡ፣ እግዚአብሔር ይሰውረን እንጂ አሉ። አሁን ዓለም ተጠባብቆ ነው ያለው አይደል? ሰሜን ኮሪያ ብሎ አሜሪካ፣ ራሻ፣ ሁሉም ተጠባብቋል። አይበለውና ቢተኮስ የለም ይሄ ሁሉ የምታየው። ስለዚህ ሰዎች ወደኋላ ዘመን ተመልሰው በምን ይደባደባሉ ማለት ነው? ስልጣኔ ስለሚወድም እንጨትና ድንጋይ አንስተው መፋለም ይጀመራሉ። እንደ ቃየል ዘመን ማለት ነው። ገባችሁ አሁን? ስለዚህ ይሄ ነገር እንኳን ቢመጣ ምን ማድረግ አለብን ነው? ወደ ላይ ሽሽት ነው። ጥሩ ጥሩ አባባል ነው። ሽሽት ነው። ሁሉም ራሱን ይወዳል አይደል? እናንተ ሞትን ትፈራላችሁ? እርግጠኛ ነሽ? አልስማማም። ሞትን ትፈራላችሁ? ትክክለኛ ሰው እስኪ የሚፈራችሁ ነው ያውጣ። አንድ ጥያቄ ልጠይቃችሁ። እሺ ተውት፣ ቀላል ጥያቄ። ወደ ገነት መግባት የምትፈልጉ ከእናንተ መካከል እስቲ አጨብጭቡ። ወደ ገነት መግባት የምትፈልጉ እርግጠኞች ናችሁ? እሺ እንግዲያውስ ወደ ያስፈልጋል። መሞት ብትፈልጉ ዛሬ መሞት ይፈልጋል። ገነት መግባት አማራጭ ይሆን ዘወን ሞት ነው። አያችሁ፣ ሞት ሲሆን ዝም አለ። አንድ ጨዋታ ላጫውታችሁ ስለ ፍርሃት። በአንድ ሀገር ውስጥ አምስት ጀግና ነን የሚሉ ሰዎች ነበሩ። ስንት? እንዳትረሱ ቁጥራቸው አምስት ናቸው። አንዱ ሊፈትናቸው ሄደ ከከተማ። እናንተ ጀግኖች ናችሁ አላቸው። አዎ ጀግና ነን። በጣም ጀግና ለሆነው የፈለገውን ሽልማት እሸልመዋለሁ፣ ሁላችንም ይገባናል አሉ። እንዲህ አረሳስቶ አረሳስቶ ሳያውቁት የሆነች የምትፈነዳ ነገር መሀላቸው ጣለ ሲል አራቱ የት እንደገቡ አይታወቅም። የሉ። አንዱ ብቻ ጸንቶ ቆመ። አቤት አንተ ጀግና፣ አራቱ ሲበተኑ ቀጥ ብለህ ቆመሃል። ምን ልሸልምህ? ኧረ ጌታዬ ተበላሽቻለሁ፣ ትርፍ ሱሪ ካለ ስጠኝ። ምን ተከስቶበታል እናንተ ታውቃላችሁ። እና ፍርሃት መጥፎ ነው። ብቻ አባቶቻችን ገስግሰዋል። ይህ ሁሉ የምታዩት ስዕል ቀላል አይምሰላችሁ። በጣም የረቀቀ ነገር ነው። የረቀቀ ነገር ነው። ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት የሚመረምሩ ብሩሃን አእምሮ ነበራቸው ማለት ነው። እንደኛ ዝም ብለው በወንዝ በተራራ የሚጣሉ አይደሉም። ሄደዋል፣ መጥቀዋል፣ ከፍ ብለዋል እነዚህ ሰዎች። ለምሳሌ እያንዳንዱን ፊደል እያንዳንዱ ከአግዕዝ እስከ ዞሳብዕ ድረስ ለከዋክብቱ መስጠት ይሄ የረቀቀ እውቀት ነው። የረቀቀ እውቀት ነው። ይሄ የምታዩት ተመልከቱ፣ የረቀቀ ነገር ነው። ኬክሮሱን ኬንትሮሱን እንደ ዛሃ እንደ ሸማኔ ብትን አድርገው ይገልጹ ነበረ። ይሄን የጻፉ እጆች የተባረኩ ናቸው አይደል እንዴ? የተባረኩ እጆች ናቸው። ይሄንን የጻፉ እጆች፣ የሳሉ እጆች የተባረኩ ናቸው። ይሄ ደግሞ ሀሳበ ነፋሳት ይባላል። ሄኖክ 12 ነፋሳት አይቷል። አራቱ የምህረት ነፋሳት ናቸው፣ ስምንቱ የቁጣ ነፋሳት። በየት አቅጣጫ እንደሚወጡ፣ ሲወጡ ምድርን እንዴት እንደሚገለባብጡ በዚህ ደረጃ የጻፉ ጀግኖች ናቸው። ክብር ለአባቶቻችን ነው። ይሄ ነው መስጠት ማለት ከተሰጠማ። ይሄ ለምሳሌ በቃ ነፋሳቱ ወዴት እንደሚወጡ የሚተነትኑበት መጽሐፋቸው ነው። ብዙን መተርጎም ጊዜ የለም። አለፍ አለፍ እያልኩ አያለው። ፀሐይን እንኳን ሲያሽሞነሙናት ፀሐይ ብቻ አይሉም። አሚር፣ ኦሪያሬስ፣ ቶማስስ፣ ፀሐይ፣ ጀንበር፣ ሸምሽ። አቤት ስሟ ብዛት ደስ ድህነት ምርጫ ማጣት ነው ይላል። ድህነት ምንድን ነው? የሀብታምና የድሃ ልዩነት ምንድን ነው? ሀብታም ምንድን ነው የሚለው በልብስ አንጻር የትኛውን ልልበስ ይላል አይደል? ቁምሳጥኑ ሞልቶ፣ ድሃስ ምን ልልበስ ይላል። የለውማ። የእኛ ቤተክርስቲያን ሀብታም ናት። ፀሐይን እንኳን በብዙ ስም ስትጠራ አይገርማችሁ? በብዙ ስም። ጀንበር ራሱ ምን ማለት ነው? ጀንበሯ ጠለቀች ይላል። ጀን ማለት ጋን ማለት ነው። በር ማለት በር ብርሃን፣ የብርሃን ጋን። አቤት ስያሜያቸው በረከታቸው ይደርብን። ጨረቃንስ እስቲ ወር በሉ እስቲ ጨረቃ፣ ቀመር በሉ፣ አሶንያ፣ እብላ፣ ብናሴ፣ ኤራ፣ ሶሊያና፣ ስምንት ስም ለጨረቃ የሰጡ ናቸው እነዚህ ሰዎች። ይሄ ተመልከቱ እንዴት የጨረቃ ከምልአቷ እስከ ጉለቷ ድረስ። አሁን እኮ ጨረቃ መቼ ትምጣ መቼ ትጥፋ የሚያውቅ የለም እኮ፣ ደንዝዘናል። ጨረቃ አሁን ለምሳሌ እየሰማችሁ ነው፣ ወደዚህ ሊናችሁ ጨረቃ ለምሳሌ አቅጣጫ ቢጠፋባቸው አቅጣጫ ታመለክታለች። ለምሳሌ ጨረቃ ተወለደች፣ ስትወለድ ማጭድ ሆና ትታያለች። በረሃ ውስጥ ናችሁ፣ አቅጣጫ ጠፍቶባቸዋል። ምስራቅን፣ ምዕራብን፣ ሰሜንን፣ ደቡብን ለመለየት ማጭዷ የምታመለክተው ወዴት ነው? ወደ ምስራቅ አቅጣጫ ነው። ግልጽ ነው። ስለዚህ ምስራቅን ካወቅ ምዕራብ፣ ሰሜን፣ ደቡብ በቀላሉ ይታወቃል። ሙሉ ስትሆን ደግሞ ፀሐይ በምዕራብ ጨረቃ በምስራቅ ሆነ ሙሉ የፀሐይ ብርሃን ያልፍ እያንዳንዱ በክ ከሆነች ጀምረው እስከ ልደተ ወር እስከ መንፈቀ ወር እስከ ሕጸጸ ወር ድረስ እንዲህ የሳሉ ነበሩ። አይገርምም? ይሄ ረቀቅ ተመልከቱ። ዝም ብላችሁ እስቲ እና ancestor ኦቻችሁ በዚህ ደረጃ ላይ ነበሩ ነው። በቃ ይሄ ሊያሳፍረን ይገባል። እዚህ ትውልድ በጣም ሸክም ነው ይሄ። ለዚህ ነው በምዕራቡ ዓለም ዩኒቨርሲቲዎች ግዕዝ ተከብሮ የሚጠናውን እወቁ። ለምን እንደሆነ ሊገባን ይገባል። ሌላ ይሄ ሁሉ ከምልአቷ እስከ ጠፍ እስክትሆን ድረስ እስከዛ ድረስ። ሌላም ላሳያችሁ። እነዚህ ይሄ አሁን የዓለም ሳይንስ ነው። ምን ልዩነት አለው? እስቲ ንገሩ። ከዚህና ከዛ ልዩነት አለው? Look፣ ይሄ በምዕራቡ ዓለም የተሰራ ነው። የኛ በእኛ ሊቃውንት የተሰራ ነው ልዩነቱ። ይሄ ተመልከቱ፣ የነፋሳት መውጫና መግቢያ በሰንጠረዥ ደረጃ የሰሩ ናቸው። ስለዚህ ክብር ይገባቸዋል ለማለት ነው። ለምሳሌ ስለ ፀሐይ አፈጣጠር እያለፍን እንሂድ። ብርሃኑ ስንቱን እንትን ብሏል። ይሄ ሁሉ ስለ ፀሐይ ነው። ለምሳሌ ምዕዛረ ፀሐይ፣ አይጋረ ፀሐይ፣ አውታረ ፀሐይ፣ አውደ ፀሐይ፣ ምህዋረ ፀሐይ፣ ስለ ፀሐይ በመመራመር የታወቁ ናቸው። በረከታቸው ይደርብን። ምን አይባልም። ጥበብ ሲቆጥሩ ነው እንጂ ሊቆች እንጂ ልቆች አልነበሩ። ያልኩት ገባችሁ? ምንድን ነው ያልኩት? አባቶቻችን በሉ እስቲ እናቶቻችን ሊቆች እንጂ ልቆች አልነበሩም። የተጠበቡ እንጂ የጠበቡ አልነበሩም። ልዩነት አለው አለ መጠበብና መጥበብ፣ ጥበብና ጠብ አይገናኙም። እነዚህ በጣም የተጠበቡ ናቸው። በቃ ይሄ ሁሉ የምታዩት ይሄ ሁሉ ዝም ብዬ ላሳልፈው ብዙ ነገር ነው ያለው ውስጡ። እነዚህ ሁሉ ቀላል አይደለም። ይህን ስለሌላ ዓለም ፍጡራን አሁን የዓለም ጉዳይ ሊሆን ነው። ከዚህ በኋላ ታያላችሁ በጥቂት ወራት ውስጥ ስለነዚህ ጉዳይ ይነሳል። ይሄ ትልቅ ብራና ላይ ያገኘሁት ነው። ሰበዳት ይባላሉ። እስክንድር የዘጋባቸው ናቸው። እስክንድር የዘጋባቸው በዮሐንስ ራእይ ላይ የሚተረጎሙ ናቸው። ከነስዕላቸው ተቀምጧል።
እንደው አድርስ እንጂ እነዚህ ነገሮች ቢወጡ ምንድን ነው ምላሻችን? አስባችሁ ታውቃላችሁ? መልስ ማዘጋጀት አለብን። ዓለም ላይ የሆነ ነገር ቢከሰት ቀድመን ማዘጋጀት አለብን። የሚመጡት ምኖች ናቸው? ሐሰተኞች ናቸው? ምኖች ናቸው? እነዚህ የአየር አጋንንት ናቸው? ምኖች ናቸው? ማወቅ ያስፈልጋል። ከአሁኑ መልስ አዘጋጅተን መጠበቅ አለብን። የሰማችሁ ነው። አዎ፣ መልስ ማዘጋጀት አለብን። እነዚህ ስለዋቸዋል ብቻ። ይሄ በጣም ብዙ ነገር ነው፣ ብዙ ነገር ነው፣ ብዙ ነገር ነው። እነዚህ ፍጡራን አሁን ገላውዲዮስ ሲወጋቸው ይታያል። እስክንድር ጋባቸው ናቸው ይላል። ጎግና ማጎግ ይላቸዋል። የተዘጉ መቼ ተዘጉ፣ መቼ ይወጣሉ ጽፏል። አሁን እዚህ ላይ የሚያስደንቅ ነገር ላሳያቸው። አሁንም ከፍ በሉ እስኪ። ይሄ ሰማይ ላይ የሚታይ ነገር ነው። ከላይ ቀና ብለን ስንመለከት ሰማይን እንደዚህ እናየዋለን። ይታያቸዋል። ማለት ሰማዩን ለሚያነብ ሰው፣ እንደ ከዋክብት ውስጥ ላለ ሰው ቀላል ነው፣ ብዙ አይከብድም። ይሄ ቅርጽ አለ በሰማይ ላይ፣ በጣም ያስገርመኛል። እዛ ጋር በመጽሐፈ ኢዮብ ምዕራፍ 9 ቁጥር 9 ላይ የሰባቱን ከዋክብት ዘለላ ታስር ዘንድ ትችላለህን ይለዋል። ሰባቱ ከዋክብት ይላቸዋል፣ Pleiades ይላቸዋል የዓለም ሳይንስ። እስቲ ቅርጻቸው ወደ ታች ውረዱ። የት ላይ ታያላችሁ? መልስ ስጡኝ፣ ተጽፎበታል። ንገሩኝ እስቲ። በቃ ላሊበላ ከፍ ያለ ኢንጂነር ነው። ቅርጹን የቤተ ገብርኤልን ልብ አድርጋችሁ ተመልከቱ። እላይ ያለውን ትክክለኛ ሰባቱን እግዚአብሔር ለኢዮብ የነገረውን ከዋክብት ቅርጽ ነው የሰራው። ይታያቸዋል። ቤተ ጊዮርጊስ እዛ ጋር አለ፣ ቤተ ማርያም እዚህ አለ። እዛ ጋር ስታዩት ቤተ ገብርኤል አለ። ኧረ መልሱልኝ። ቤተ ምን? ተመልከቱ። በሰማይም አለ በምድርም አለ። ይሄ ሰው እንዴት ሰራው? እንዴት ሰራው? እነዚህ ነበሩ አባቶቻችን። አያችሁ፣ ንጉስም ነው ቅዱስም ነው ብቃት ያለው። ይሄ አይነት ስራ ነው የሰሩት። እንደኛ አይደሉም በፍጹም። አንነጻጸርም። ሲጀመርም ለንጽጽር አንበቃም ነው አሁን ያለ ነው። አሁን ይሄ በጣም የሚያስደንቅ ነገር አፍሪካን ያኮራ ስራ ነው። ይሄ የሚገኘው ቤተ ገብርኤል ላይ ነው። ቤተ ገብርኤል በጣም የረቀቀ ቦታ ነው። እንደምታስቡት ብቻ አይደለም። በጣም ብዙ ምስጢር የተቀመጠበት ላሊበላ እና ሳይንቲስቶች ትኩረታቸው ቤተ ገብርኤል ላይ ነው ጥናቱ። እቺ ክቧ ነገር ሰማይን መመልከቻ እንደሆነች ደርሰውበታል። አሁን ያሉት ነው አጥኚዎች ነው። ልክ እንደዚህ አይነት ናት። ተመልከቱ፣ ቅርጹ ማለት ነው። ይሄ ማለት observatory ነበር ኢትዮጵያ ማለት ነው። አያችሁ፣ observatory ሰማይን መመልከቻ ቦታ ነበር ነው። ይኸውላችሁ ይህ ቅርጹ እዛ የተጠና ነው። ይኸው እዛ ጋር። አሁን ይህን ቦታ በእድሳት ሰበብ ደፍነውታል። እኔ እንደውም ደብዳቤ ጽፌያለሁ ለገዳሙ ለቤተክርስቲያኑ፣ ይሄ ነገር የአፍሪካ ኩራት ነው፣ የዓለም ሀብት ነው። በእድሳት ሰበብ መደፈን የለበትም፣ መውጣት አለበት። ቢደፈን እንኳን መልሶ መከፈት አለበት። አዩ እንግዲህ አለማወቅ መጥፎ ነው። ክርስቲያን አለማወቅ ይጠብቃል። በቃ ሰው ካላወቃችሁ ይጫወትባችኋል። ምን እንዳላችሁ ራሱ አታውቁ። ይሄ የተደፈነ ቦታ ነው መሆን የሌለበት ግን አሳዛኝ የዘመናችን ክስተት ነው። ይኸው የተጠናው ይሄ ነው። ተመልከቱ። ይሄ በጣም ላሊበላ እንዴት አይነት ሰው ነው ነው ይሄ የነበረ ግን የተደፈነ ቦታ ነው። ግን በደንብ ነው altitude ሁሉ የሚያዩበት ታውቋል። ይሄ ቦታ ላይ ነበር። ይሄ ላሊበላ ነው። ይሄ circle ሁሉ አለ። ይሄ ሁሉ አለ። ሌላ በራሪ መንኮራኩር ይህን ይስሉ ነበረ መዋዕለ ሰሎሞን ብሎ። አሁን ተመልከቱ። ጠዋት አስተምሬያቸዋለሁ አይደለም? ሰዎች አይሮፕላን እንዴት ሰሩ? በጣም ጥሩ። ወፎች በሰማይ ላይ፣ ንስሮች በሰማይ ላይ ሲቀዝፉ አይተው ምን ይሰራሉ? በሞት የነገሩ አውሮፕላን መስራት አለብን። አሁን መንኮራኩር ዲዛይን አለ አይደል? ታውቃላችሁ፣ በጣም ውድ ነው እኮ መንኮራኩር ዲዛይን፣ አርክቴክቱ አባቶቻችን ይሄን ይስሉ ነበር። ይሄ ማለት በራሪ ነገር ነው። ሰረገላ አብርሃም ይሉታል። ተመልከቱ። ይሄ ሰረገላ አብርሃም ዘኤልያስ፣ ኤልያስ የሄደበት ሰረገላ ብለው ይህን ቅርጽ ሰርቷ ይህ መንኮራኩር የሚመስል በሰማይ ላይ የሚሽከረከር አይነት ነው። እስከዚህ ድረስ ዲዛይነር ነበር አርክቴክቱ። አወቁት አወቁት። እንዲህ አይነት ነገር የለም። ይሄ ደግሞ እስክንድር ስጋ አስይዞ ዘንግ አስይዞ ንስርና ፈረስን አዳቅሎ ፔጋሰስ ማለትም በራሪ ክንፍ ያለው ፈረስ እንዴት እንደሰራ በስዕል ደረጃ ያስቀመጡ ሰዎች ናቸው። ስለ መብረር ያስቡ ነበር ማለት ነው። ያስቡ ነበር። እኛ በምን እንደምንበር ታውቃላችሁ። እሺ ነገር okay። ስነ ህይወትስ፣ ስለ ስነ ህይወት ብዙ አስተምረውናል። ምንድን ነው ዛሬ ዓለሙ እነዚህ ወፎች ብራና ላይ የሳሉ ሰዎች ናቸው። ባዮሎጂ ነው። ምን የሚገራርሙ እነዚህ ወፎች እያንዳንዳቸው ትርጉም አላቸው። በመቅድመ ወንጌል ላይ ራሱ ትርጉም አለው። እያንዳንዱ ቅርጹ ምኑ ምኑ ትርጉም አለው። ይኸው ተመልከቱ። እነዚህ የሳሉ ጀግኖች ጀግኖች ነበሩ። ተመልከቱ እንዴት እንደሚያምር። ይሄ እኮ ጥበብ ነው አይደል? ጠብ ነው ጥበብ ጥበብ ነው። ይኸውላችሁ እንደዚህ አይነት ወፎች ነበሩ። ግን ወፎቹ ትርጉም አላቸው። እነዚህ ትርጉሞች አልነግራቸውም፣ ግን ይኸዋቸው ነበራቸው እንደ ለመደሰቻ ያህል ማለት ነው ነበረ እንጂ እያንዳንዱ ፍቺ አለው። ስለዚህ በስነ ህይወት ደረጃ በማዕድናት ደረጃ ብዙ መጻሕፍት ጽፈዋል። አሁን ይሄ ማዕድን ነው፣ ተመልከቱ። ርሳሳ የሚባል ድንጋይ አለ። እንዲህ እንዲህ ይመስላል። ለምሳሌ ይላል ከባህር አሳ ለማውጣት በፈለክ ጊዜ ውሃው እንዳያሰጥም በራስ አስረ የገባ እንደሆነ ውሃው ሸሽቶ ይሄዳል። ብርሃን አይከለክልም። ያሰብከውን የባህር አውሬ መግደል ትችላለህ። አራዊትም ትንሽ ይውጡታል። ማዕበሉ እንዳያሰጥማቸው እርሱን እያደረገው አሳውንና እንቁን ያወጡበታል። ይሄ በጣም ስለ ማዕድናት የጻፉት ነው። ብዙ ነው። ይሄ ቅመማው ራሱ ተመልከቱ። እኔ ሩቅ ስለሆነ እንጂ ለምሳሌ ኬሚስትሪውን ተመልከቱ። ሶስት ዘይት፣ ሶስት ውሃ፣ አንድ ሙሉ ባሩድ በእሳት አፍላው። ስታፈላው ዘይቱና ውሃው የተደባለቀበት ነበልባሉ እየረጨ ነው። ማፍላቱ ለአይን ክፉ ነውና ተጠንቀቅ። ዘይት ካላጣ አንዱ ብዙ መሳበቅ። ተመልከቱ። ቤት ለመስራት ይሄን ስራዎች ለመስራት እና አክሱምን ያነጹበት እነ ላሊበላ ያነጹበት ይሄ ጥበብ ነው። ስለዚህ ጂኦሎጂስት ነበሩ ነው የሰማችሁኝ ነው። ይሄ ደግሞ ትንሽ ይከብዳቸዋል፣ ይቅር። ይሄ ይላል ይህ ድንጋይ የማዕድን መጽሐፍ ነው። ከዕፀ ሕይወት ጋር ይገኛል። መልኩ የሰም ላንቃ ይመስላል። ዋርካ ድንጋይ ተጠግቶ በቅሎ እንደሚገኝ እርሱም ዕፀ ሕይወትን ተጠግቶ ይገኛል። ምንድን ነው እሱ? ድንገት ለሞተ ሰው ብታስርለት የገደለውን ሰው ቢጠይቁት ተናግሮ መልሶ ያርፋል። ለቤተ መንግስት ጥሩ ነው። እኔ አላውቅም፣ እንግዲህ ግን ተመራመሩበት። ምን አገባኝ ያለውን ነው የማቀርበው። በዚህ ይላል ተመልከቱ። በዚህ ጥበብ ይላል እሺ ነገስተ ኢትዮጵያ በዚህ ጥበብ ሐነጹ ሐውልተ እብን ዘሀሎ በአክሱም እንደዚህ እያሉ ደብረ ሮሃ ዘላስታ ላሊበላ ተጉለት እያሉ ጽፈዋል። ሕክምና ስፒ ኢትዮጵያ በሕክምናዋ ምን ትጠረጠራለች? እስካሁን ህዝቡ ያለው በባህል መድኃኒት ንገሩኝ ነው ወይስ በክኒኑ ነው? ይህ ሊቃውንት ናቸው ብራና ዳምጠው። ስለዚህ ይሄ እውቀት ከፍ ካለ ምን መሆኑ ነው? የዓለምን መቆጣጠር ስለሚመጣ ስም ማጥፋት ተጀመረ ማለት ነው። አያችሁ፣ እንጨቱን ቀጥቅጦ ድንጋዩን እንትን ብረቱን ቀጥቅጦ ሚሳኤል የሚሰራውን ሰው ቀጥቃጭ ትለዋለህ። ይሄ ሴራ ነው። ነገ ሚሳኤል ይሰራብሃል ቀድሞ። ደነዞ ናቸው ደግሞ እነዚህ የሚሰድቡት እኮ በጣም የሚያስቀው ማለት ነው። ይሄ ደግሞ አክሞት የሚያኖረው ስማሽ ይለዋል። ዛሬ ክኒን የምትውጠው ክኒን የምንድን ነው? የእጽዋት ነው አይደል? ከየት የተገኘ ነው? ከእጽዋት ነው። ሌላ ምንም ታምር የለው እንጂ እነሱ ክኒን ስላደረጉት መሰላችሁ። ግን ብዙ ጽፈዋል። በዚህ ላይማ ስፍር ቁጥር በተለይ ዋሽንግተን ዲሲ Catholic University of America ብትሄዱ 200 መጻሕፍት አለ የዚህ ብቻ የሕክምና ከኢትዮጵያ የተወሰደ። ስንት ስንት ከባድ ነው። 800 ነው አጠቃላይ መጻሕፍቱ። እኔ ተፈቅዶልኝ ጎብኝቻለሁ። እንደውም ዩቲዩብ ላይ ቀርጬ አስተላልፌያለሁ አይደል? አይታችሁን አላውቅም። 200 scrolls ጥቅሎች ናቸው የዚህ አይነት። እኛ ተኝተናል፣ ምን እንዳለ አናውቅም። ይህ ክፉ ነው፣ መንቃት አለብን። ከመፍዘዝ ይጠብቀን እና ብዙ ነገሮች አሉ። እስቲ ብዙ አይነት አሉ መጽሐፍ መድኃኒት። በተለይ ጀርመን እና ፈረንሳይ በጣም interest አላቸው ይህን ለማጥናት። ይሄ ሁሉ ለምሳሌ ለሰሎሞን 5050 እጽዋት እንዴት እንደሰጠው ከነዝርዝራቸው የሚጠቃቀስ ነው። ብዙ ነው። ይሄ ለእናንተ እንግዲህ ለ researcher ኦች ካልሆነ መጽሐፍ መድኃኒት የሚባል አለ። አይን እየሳሉ ደግሞ ለምሳሌ ላይ በሽታ ብስና እንትኑ ኬሚስትሪውን ቅመማውን ይሰሩ ነበር ነው። ብዙ ሰርተዋል አይደል? ሁለተኛውን ጥያቄ በዚህ መልሼዋለሁ። የመጨረሻው እኔ ጋር ናችሁ? አይዟችሁ፣ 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 አይዟችሁ። እሺ፣ ሶስተኛውና የመጨረሻውን ጥያቄ ምን ያህል እንደሰሩ እንድናውቅ ነው እንግዲህ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያህል ሰጥታችኋለች? ፊደሉ በለው፣ ዜማው በለው፣ ኪነ ህንፃ በለው፣ ሀገርን መውደድ በለው፣ ምን ያህል ሰጥታችኋለች? በእርግጥ እንደሰጠችው እኛ አላረግንላትም፣ የእናትነቷን አልከፈልናትም እንጂ ያልሰጠችው እንኳን አይደለም ለኢትዮጵያ ለዓለም ተርፏል። እኔ አሁን research ውስጥ ነው ያለሁት አይደል? Philologist ነኝ፣ researcher ነኝ። ባለፈው ዋሽንግተን ዲሲ ትልቅ ስብሰባ ነበረ። የሳይንቲስቶች ስብሰባ ነው አይነት ነው ስብሰባው። በተለይ cyber security ላይ፣ artificial intelligence ላይ ምናምን የሚሰሩ ብዙ ዶክተሮች አሉ፣ ተመራማሪዎች አሉ። እና ጥናቱ የሚያተኩረው ለዚህ ለ cyber security or እነዚህ አይነት ላሉ ነገሮች የትኛው ፊደል ይጠቅማል ነው። በጣም ሀያል የሆነ ፊደል ማን ነው? Cryptography ታውቃላችሁ? Cryptography ማለት ለምሳሌ እኔ ለአንቺ መልእክት መላክ ብፈልግ ሰው ያውቀዋል እና encode አድርጌ ደብቄ መላክ ማለት ስውር ፖስታ በሉት። እና በቀመር ኢትዮጵያውያን ፊደሉን ቀመር አድርገው ስለነበር ያን እውቀት ነው ስብሰባውና presentation አቅርቤ ነበረ። ያለው ሳይንሳዊ ፋይዳ ምንድን ነው ኢትዮጵያ ፊደልና በጣም ያስደነቃቸው ምን ያህል ኃይል እንዳለን እንወቅ ነው። መጀመሪያ ሰው ማወቅ ይጀምር። ካወቀ በኋላ ራሱ ኃይሉ ይመራዋል። እስቲ አንድ ፈላስፋ ያለውን ልንገራችሁ፣ እናንተም አብረን እንበለው። እስቲ ጨለማን በሉ። ለምን ትረግማለህ? ለምን መብራት አታበራበትም? ጨለማን ብትረግመው ሁሌ ጨለማ ነው። እኛ ሁሌ እርግማን ላይ ነው። ለምን ብርሃን አናበራም? ትንሽ ሻማ እኮ መለኮስ ብዙን ጨለማ ይገፋል። እና ይሄም ማወቅ በራሱ ትንሽ ብርሃን ማየት ጭላንጭሉን ነው ብዬ አስባለሁ። ሶስተኛውና የመጨረሻው ጥያቄ እናንተን ይመለከታል። መጋቢት 30 በሰሜን አሜሪካ ትልቅ ግርዶሽ ታይቷል አይደል? እኔ የነበርኩት የመጣሁትም ለዚህ ነው፣ ለዚህ ጉዳይ ነው፣ ለ eclipse ኡ ነው። ዳላስ UTD University of Texas presentation ነበር ምናምን እና ዶክተር አበበ ነበሩ። እዛ ለማቅረብ ነው አለ። ስለ ግርዶሹ ጉዳይ ነው። እና ይሄ ግርዶሽ ምንድን ነው የሚያሳየው ምልክት አለ እና ያ ምልክቱ ትንሽ ነግራቸዋለሁ። እሱ ሶስት አይነት ግርዶሽ አለ። ባለፈው ያየነው በዳር የምታዩት ነው፣ total eclipse። Annular solar eclipse ደግሞ ትንሽ ቀለበት፣ annulus ማለት ቀለበት ሰርታ፣ ይሄ ላሊበላ የታየው ማለት ነው። Partial eclipse እዚህ ያያችሁት ይመስለኛል፣ ከፊሉ ማለት ነው። አይታችኋል? እዚህ መነጽር partial ሏን ያችን ያያችኋታል። እኛ ግን ዳላስ ይሄንን አይተናል። ጥቁር ፀሐይ ለ3 ደቂቃ ከ47 ሴኮንድ ጨለመች ማለት ነው። እና ነጩ ወጣ። ነጩ ማለት የፀሐይ corona የሚባል አለ። Chromosphere፣ photosphere እና corona ይባላሉ ከባቢ አየሯ። እና ማየት የምትችሉት ይሄ ሲወጣ ነው። እና አባቶቻችን ስለዚህ ምን አሉ ለማሳየት እሞክራለሁ። ይሄ ስለ ፀሐይ፣ ይቅርታ፣ ስለ ጨረቃ ብራና መጽሐፍ ነው። ሰፊ ትንተና አለው። ብፁዕ አባታችን ደግሞ በኋላ ይጨምሩበታል። ፀሐይና ጨረቃ ተራክቦ ያደርጋሉ የሚለውን ትላንት በጣም እንትን ሲሉኝ ነበር፣ ደስ ብሎኝ ስሰማቸው ነበር። ይጨምሩበታል። ግን ይሄ መጽሐፈ ሚጠተ ብርሃናት ዘሄኖክ ትርጓሜው ላይ ያለ ነው። ስለ ጨረቃ ግርዶሽ፣ ስለ ፀሐይ ግርዶሽ አባቶቻችን ጽፈዋል። ይሄ ፊደላችን ይሄ ረቂቅ ምስጢር ነው። እዚህ ውስጥ አልገባ፣ ልለፈው። ይህም እንለፈው እንለፈው። ለምን ግርዶሽ ይከሰታል ነው። ይህም በቀመር የኢትዮጵያ ፊደል ሲወጣ ነው። ይህም ተውት። By the way ግን የኢትዮጵያ ፊደል ሳይንስ ነው። የግዕዝ ፊደል ከአ እስከ ፐ 26 ነው። ስንት ነው? ወደ ታች 26፣ ወደ ጎን 7 ነው። 26 ሲባዛ 7 182። እስቲ በሉ፣ 182 ማለት የዓመቱ ግማሽ ቀን ማለት ነው። በሊቃውንት ምን ይባላል? ቀመረ ብርሃን። እስቲ በሉ። 12ቱ ሰዓተ መዓልት አለ፣ 12ቱ ሰዓተ ሌሊት አለ እና የኢትዮጵያ ፊደል የብርሃን ቀመር ነው። የሚደንቃችሁ በ182 ቀን አንዴ ልክ በዓመቱ ፊደል በኢትዮጵያ ፊደል ልክ አራት ነገሮች ምድር ላይ ይከናወናሉ። አንደኛው ሪና መዓልት ወሪና ሌሊት ዘመጸው፣ መጸው ላይ መስከረም ላይ እና ሪና መዓልት ወሪና ሌሊት ዘጸደይ March መጋቢት ላይ ቀኑ 12 ሌሊቱ 12 ይሆናል። Equinox ይባላል በሳይንሱ። ሌላው ደግሞ ታህሳስ ላይ ረዥም ሳይሆን ታህሳስ ላይ አጭር ጀንበር ይኖራል ማለት ነው። ይህም solstice፣ winter solstice የሚባለው ነው። ልክ ደግሞ ሰኔ ላይ ረዥሙ ይሆናል፣ June 21st ላይ ማለት ነው። ይሄ summer solstice ይባላል። እየሰማችሁ ነው። ግን ቀመሩ የኢትዮጵያ ፊደል ነው።
እሱ ውስጥ በጣም ብዙ ስብስብ ነገር ነው። የፀሐይ ግርዶሽ እንደዚህ ነበር የተመለከትነው ነው። እና የሚያሳየውን ነገር ልንገራችሁ። ትንሽ የዘንድሮ ግርዶሽ ብትማሩበት ጥሩ ነው። በተለይ አሜሪካ ውስጥ ያላችሁ ሰዎች ያሳስባችሁ ይገባል ነው። እንዴት ያሳስባችኋል? ትንሽ ንገርና አበቃለሁ። ምክንያቱም እግዚአብሔር ባይዞ ይህን ተመልከቱት እስቲ። አባቶቻችን ግርዶሽን ይመዘግቡ ነበር። ይህን ትልቅ ታሪከ ነገስት ላይ ያገኘሁት ነው። ምን ይላል? አመ ሰቡዑ ለመስከረም በዕለተ ሰኑይ በጊዜ 3 ሰዓት ጸልመ ፀሐይ ወተርእዩ ከዋክብት ወተሐውኩ ኩሉ ሰብእ ይላል። ተመልከቱ። ልክ በዚህ ቀን ፀሐይ ጨለመች እና ከዋክብት ታዩና የኢትዮጵያ ሕዝብ ታወከ። ግርዶሽን ይመዘግቡ ነበር። አይገርምም? ጀግኖች ናቸው። እኛ መች እንመዘግባለን? መዝግበው ብራናው ላይ ጽፈው አኑረውልናል። ከዋክብት ይታያሉ ማለት እውነታቸውን ነው። ልክ ፀሐይ ከጨለመች እነሱ ወጥተው ይታያሉ። ዳላስ ቴክሳስ ላይ ጁፒተር ወጥቶ ከፀሐይ አጠገብ ይታይ ነበር። ተመስከቱ። ይሄ ደግሞ በአፄ ዮሐንስ ሲያልፉ ግርዶሽ እንደነበረ ጽፈዋል። ይህ ብራናው ነው አንብቡት። ይህ ማለት ቀላል አይደለም። አመ አሚሩ ለመጋቢት በዕለተ ቀዳሚት ሰንበት አሚሃ ኮነ ድልቅልቅ ይላሉ። ወጸልመ ፀሐይ ወኩሉ ዓለም ሰለስቱ መዓልት፣ እንደዚህ አይነት ጽሁፎች አሉ። እንደዚህ አይነት ጽሁፎች አሉ። ግን መጨረሻ ላይ ይህንን እወቁት። ለምሳሌ እኛ በሳይንሱ ያጠናነው አሁን ካለው ስነ ፈለክ ጋር ይሄ የአቀድ ግርዶሽ የ600 ዓመት ነው። እንለፈው። ኢትዮጵያውያን በብራና ላይ የጻፉት አንድ ነገር ነበረ። በአፄ ገላውዲዮስ ይላል። በማ ይህን ታሪክ ለልጆቻችሁ አታስተምሩ። አንተ እኮ የላችሁ እንኳን ይህን ታሪክ አማርኛ ማስተማር አቅቷችኋል። በጣም ስንፍናችን ብዙ ነው። አጽናፍ ሰገድ ዘመነ መንግስት በ1545 ዓመተ ምህረት ፀሐይ ጨለመች ብሎ ብራናው ላይ ጽፎ አገኘ። ይህቺ ስነ ፈለክ ላይ ስም በኋላ እስቲ እውነት ነው አይደለም የጻፉት ትክክል ነው አይደለም ብለን ስናረጋግጥ 01 14 በ1551 Gregorian calendar እውነትም ኢትዮጵያ ላይ ጨልመው ነበር። መረጃቸው accurate ነው። በጣም ይደንቃል። እንደገና በጻድቁ ዮሐንስ አእላፍ ሰገድ ዘመነ መንግስት በ1661 ህዳር 5 ጨለመች ፀሐይ ኢትዮጵያ ላይ ግርዶሽ ነበር እና ንጉሱ የሞት ቅጣት የቀጡባቸው ወንጀለኛ ፀሐይ ስትጨልም ፈቷቸው ይላል። ትክክል ነው። 11 04 1668 check ስናደርገው ተከስቷል። ወደኋላ መሄድ ይቻላል አሁን ባለው ሳይንስ ማለት ነው። እንደገና 1672 ፀሐይ ጨልማለች መጋቢት 24 ይኸው በ30 03 1680 ትክክል፣ ውሸት የለም። በአፄ በካፋ ዘመነ መንግስት በ1720 ፀሐይ ጨልሟል። ይኸው ትክክል ነው። በ1735 ጅራታማ ኮከብ ታይቷል በአፄ ኢያሱ። እነዚህ ደግሞ meteors comet ኦች ናቸው፣ አረጋግጠናቸዋል። እነዚህ ሁሉ ትክክል ናቸው። በዘመነ መሳፍንት ይኸውላችሁ ተክለ ጊዮርጊስ ዙፋኑ ላይ ለስድስተኛ ጊዜ ሲወጣ በአፄ ምኒልክ በ1902 ሚያዝያ እስከ አፄ ምኒልክ ተመዝግቧል። ከዛ በኋላ ዘመናዊ ትምህርት ሲመጣ ሰው ጭራሽ ደነዘዘ መሰለኝ፣ ፈዘዘ። ጭራሽ ምንም የማያውቀው ትምህርት ውስጥ ገብቶ ያው ምኑም ወይ ከሳይንሱ አልሆነ ወይ ከሀገር በቀል እውቀት አልሆነ፣ ያው እስካሁን እየተንሳፈፈ ይኖራል እንደማለት ነው። ሌላው እቺ ግርዶሽ ትንሽ እንደው ተማሩባት፣ ትልቅ ነገር ነው። እግዚአብሔር ምልክት ነው የሰጠው። ምክንያቱም ይሄ ግርዶሽ ለየት ያለ ባህሪውን ልንገራችሁ። ይሄ ይታያችኋል ስዕል፣ ሀገሪቱ እናንተ ያላችሁባት ናት። 2017 ትልቅ ይሄ ፓዙ ማለት መንገዱ ሙሉ ጨለማ የነበረበት ቦታ ነው። ይሄ ደግሞ ወደዚህ ሄደው አሁን የአሁኑ ነው ወደዚህ ያቋረጠው፣ ከታች ወደ ላይ የምታዩት ነው። ምን ሰርቷል ቅርጹ? አረ ንገሩኝ። መስቀል ሰርቷል። ዘንድሮ የተለየ ነው። እንዴት ደስ የሚል ዘመን ላይ ደርሰናል ማለት መስቀል ሰርቷል። መስቀል ሰርቷል። እኛ መስቀል ሲሰራ ምን እንደሚያመለክት እኛ እናውቀዋለን ነው። የሚያውቀው ሰው ያውቀዋል ነው። የሚገርመው በ7 ዓመቱ ነው የመጣው። ሰባት ፍጹም ነው አይደል? ሙሉ ነው፣ ፍጹም ቁጥር ነው። ሰባቱ ሰማያት ልክ 2017 ግርዶሹ ሲያቋርጥ በሰላም በተሰየሙ ግዛቶች ነው ያቋረጠው። ይታያቸዋል። አላባማ፣ እነዚህ ፍሎሪዳ፣ እነዚህ ሰላም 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 ይባላሉ። አሜሪካ ወደ 1000 የሚጠጉ የመጽሐፍ ቅዱስ ስያሜዎች አሏት ከተማዎቿ ላይ። ለምሳሌ ሳንዲያጎ ባለፈው ነግሬያቸዋለሁ። በቅዱስ ያዕቆብ ስም የተሰየመው አይደል? ሴንት ሉዊስ፣ ሳንታ ባርባራ፣ ሴንት አንቶኒ ምናምን ታውቁታላችሁ። Saint ቅዱሳን ብዙ የተሰየሙ ናቸው። እና ሰላምን አቋረጠና የሰላም ጊዜ ነበር ነው 7 ዓመት። አሁን ግን ትንሽ ለየት አለ። አሁን ደግሞ ያቋረጠው ነነዌ በሚባሉ ቦታዎች ነው። ምን በሚባሉ ግዛቶቿ? ነነዌ የሚባሉ ግዛቶች አሏት። አሁን ለምሳሌ ቴክሳስ፣ እኔ የነበርኩበት ዮናስ የሚባል ቦታ ነው። ዮናስ ነነዌ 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 የሚባሉ ግዛቶቿን አቋርጧል። ምንድን ነው ነነዌ ላይ የተደረገው? ኃጢአት ሰሩ። ከዛስ ንስሐ እንዲገቡ ማን ተላከ? ዮናስ ተላከ። ንስሐ ገቡ፣ ተረፉ ነው በቃ። ስለዚህ እግዚአብሔር ፀሐይን እንደ ዮናስ ልኳታል ነው። ነነዌ የንስሐ ጊዜ ነው የተሰጠው ነው። የንስሐ ጊዜ መጠቀም ብትጠቀም ተጠቀም፣ ባትጠቀምም የራስ ጉዳይ አይነት ነው። ራስ ነው ጥቅሙ እንጂ ማንም አይጠቀምም። የንስሐ ደወል ይመስላል ይመስላል ነው ያልኩት፣ ይመስላል። ሁለተኛ ይሄ ቅርጽ ቀላል አይምሰላችሁ። ይሄ shadow ይሄ October ላይ እንዲህ አይነት ቅርጽ ሰራ። ምንድን ነው የሰራው? አልፍ እና ታው። እስቲ አልፍ በሉ፣ ታው ወይም አሌፍ ታው። አንዱ የአ ቅርጽ አንዱ የመስቀል ቅርጽ ነው የሰራው። አልፋና ኦሜጋ ማን ነው? ኢየሱስ ክርስቶስ ነው። የእሱን ስም ቅርጽ ነው የሰጠው ነው የተባለው። እንግዲህ ስለዚህ ግርዶሹ ምን ተባለ? አሌፍ ታው eclipses ተባለ። ይኸው አሌፍ ታው፣ አልፍ አልፋ አሌፍ እና ታው። መዝሙረ ዳዊት ትደግማላችኋል። መዝሙር 118 አሌፍ እግዚአብሔር አልፋና ኦሜጋ ነኝ አላለ። ታው ደግሞ መስቀል ነው። ይኸው መስቀልም አለው አም አለው ቅርጹ ነው። ስለዚህ የክርስቶስን መስቀል ሰርቷል እና ኢየሱስ ክርስቶስ ምልክቱን ምን አድርጓል? ሰጥቷል ነው። ንስሐ መግባት የኛ ነው። መዘጋጀት የኛ ነው። ከእሱ ጋር መዋሃድ የኛ ድርሻ ነው። ዝም ብሎ ተኝተን እንዳይመጣ ለማለት ነው። ሙሽራው መብራቱን አብርተን ሙሽራችንን እንጠብቃለን አይደል? በደስታ ሆነን መጠበቅ አለብን። እቺ ልንገራችሁ፣ ጨለማ ብዙ ትርጉም አለው። አሁን ከ eclipse ኡ እንውጣና ከግርዶሹ ጌታ እንዲህ አለ፣ የሚያስፈራም ነገር ከሰማይም ታላቅ ምልክት ይሆናል። ምን ይሆናል? እንጃ ይሄ ምልክት በቅርቡ እንዳይሆን ጠንቀቅ በሉ ብቻ አስቡበት። ዝም ብላችሁ እንዳትዘናጉ ማለት ነው። ኢትዮጵያ ቤት ሰርቼ ምናምን ብዬ ምናምን ብዬ ልባችሁ እንዳይደክም የሰማችሁ በብዙ በማሰብ አለ ልባችሁ ድታር በማሰብ እንዳይደክማ ነቃ በሉ አይነት ነው ትምህርቱ። እና አትስሩ ማለት አይደለም፣ ግን ዘመኑንም ይወቁት ነው። በፀሐይና በጨረቃ በከዋክብትም ምልክት ይሆናል። ይህን ያለው ኢየሱስ ክርስቶስ ነው ሉቃስ ላይ። በምድር ላይም አለ አስተውሉ ይሄንን አሕዛብ ከባህሩና ከሞገዱ ድምፅ የተነሳ እያመነቱ ይጨነቃሉ። ሰሞኑን አይታችኋል። ከ eclipse ኡ በኋላ በየቦታው የነበረውን ማዕበል እያያችሁት ነው አይደል? ቶርኔዶ፣ ጥቅል ነፋስ። እኔ ያለሁበት አሁን ወደዚህ ስመጣ ከባድ ነበረ። ተመልከቱ ወደ እና በጣም ከባድ ነው። ሰዎችም ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ አለ። ነገ ደግሞ ምን ይሆን ይሆን ማለት ነው። የሰማይ ኃይላት ይናወጣሉ። በዚያም ጊዜ የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል ይላል። ይህ ሊሆን ሲጀምር አለ ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ። ደስ አይልም? አይ ደስ አይልም? ይሄ ምልክት ስታዩ አትደንግጡ ነው እና እኔ ልመጣላችሁ ነው፣ ላሳርፋችሁ ነው። ስለዚህ ራሳችሁ ቀና ብላችሁ በፍቅር ነው ጠጥና እኛ ኢየሱስ ክርስቶስን መምጣት በናፍቆት እንጂ በፍርሃት አንጠብቅም። መንግስትህ ኧረ መልሱልኝ፣ መንግስትህ ደስ ይላል። እና ይሄ ምልክትን አስቡት ነው አስቡት ነው። በመጨረሻ አንድ ነገር ባሳያችሁ። ለምሳሌ የጨለማ ቀን ኢዩኤል 2:2 ላይ አለ። በምድር የሚኖሩት ሁሉ ይንቀጥቀጡ፣ የእግዚአብሔር ቀን መጥቷል። የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን ነው ይላል። የእግዚአብሔርን ፍርድ ያመለክታል ያመለክታል ጨለማ። ሌላው ኢዩኤል 2 ላይ ምን ይላል? ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ይላል። አስተውሉ። የሚመጣ የፍርድ ቀን አለ። በተለይ ሐሳዊ መሲህ ጊዜ ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል። የማንን ስም የሚጠራ? በቃ አለቀ። መዳኛውም ተነግሮናል ማለት ነው። እና አዲስ ነገር ምድራችን ላይ ቢመጣ ከዚህ በኋላ የማንን ስም ነው የምንጠራው? የእግዚአብሔርን ስም። ምሽጋችን ነው፣ ኃይላችን ነው፣ ተራራ ነው፣ ተራራ ነው። የሰማይም ከዋክብት ሰራዊቱ ብርሃናቸውን አይሰጡም። ፀሐይም በወጣች ጊዜ ትጨልማለች፣ ጨረቃም በብርሃኑ አያበራም። ኢሳይያስ 13 ከ9 እስከ 11 ነው። እና የተረፉት ይላል። ከዛ በኋላ ከኦፊር ወርቅ ይልቅ የከበረ ይሆናል። ይህም አልተፈጸመም፣ ወደፊት የምናየው ነገር ነው። በመጨረሻ አንድ ጥቅስ፣ ይሄ የሐዋርያት ሥራ 2:20 ነው። ጴጥሮስ ነው ከኢዩኤል ጠቅሶ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ ብሎ የነገረ። እችን ግን አስተውሏል። ስድስተኛውንም ማኅተም በፈታ ጊዜ ይላል መልአኩ አየሁ፣ ታላቅም የምድር መናወጥ ሆነ። ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በመላው እንደ ደም ሆነ ይላል ዮሐንስ በራእዩ። በለስም በብርቱ ነፋስ ተናውጣ ቃሪያዋን ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ተራራዎች፣ ደሴቶች ሁሉ ከስፍራቸው ተወሰዱ። የምድር ነገስታት፣ ይችን አስተውሉ። አሁን የኛ ጊዜ ይመስላል። መኳንንት፣ ሻለቃዎች፣ ባለጠጋዎች፣ ኃይለኞች፣ ባሪያዎች፣ ጌቶች ሁሉ በዋሾችና በተራራዎች አለቶች ተሰወሩ። ይሄ ምን ይመስላችኋል? ጎበዝ ይመልስልኝ። ተራራዎችን አለቶችንም በላያችን ውደቁ፣ በዙፋኑ ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው ይላል። ዛሬ የተለያዩ ዓለማት የመደበቂያ ቦታ ሰርተዋል። ታውቃላችሁ? እናንተ ናችሁ፣ እናንተ ቤት ሰርታችኋል። ሌላው ግን በጣም ብዙ ስራ እየሰራ ነው። የሚሊዮነሮቹ የሆነ ነገር እንኳን ቢመጣ እናመልጣለን አይነት ነው። ኒኩለር ቢተኮስ እንደበቃለን የሚሉ ስራዎች አሉ ነው። ግን እግዚአብሔር ያውቃል። እሱ ይሄ አስትሮይድ ነው። ይሄ በጣም መጥፎ ነው። ይሄ እግዚአብሔር ይሰውራል። ይሄ በጣም እነዚህ ብዙ ነገሮች ናቸው። ከላይ ከመጡ ማለቂያ የለም። ተከታታይ የደም ጨረቃ የሚታዩ ደግሞ ምልክት ነው። Tetrad ይባላል በሳይንሱ፣ ከምጽአት ጋር ይታይ እና የሚገርማችሁ አብዛኛውን ጊዜ ጨረቃ እንደዚህ ደም ሆና የምትታየው በእስራኤል በዓል ላይ ነው። ይደንቀኛል። ፋሲካቸው ምናቸው ሲሆን ጨረቃ ለእስራኤል ምልክት ናት፣ ፀሐይ ደግሞ ለሁላችን። የአሁኑ ዓመት የፀሐይ ግርዶሽ የተከሰተው የእስራኤል አዲስ ዓመት ሲሆን ነው። በእኛ ደብረ ዘይት እሑድ ውሏል አይደል? ደብረ ዘይት ዘመነ ዮሐንስ እሑድ ገጥሞ በነጋታው ነው ፀሐይ የጨለመች። የእስራኤል ደግሞ አዲስ ዓመታቸው ጀመረ ያን ቀን። እና ምን ወደዛ አካባቢ አስቡ፣ ዜና አድምጡ። ምን አገባኝ ከዛ በኋላ ያለው እያያችሁ ነው አይደል? ብዙ ነገር ዜና ማብራራት አያስፈልግም፣ እናንተ ስራ ነው። እነዚህ ሁሉ የፍርድ ጨለማን ያመለክታሉ፣ ጨለማን ያመለክታሉ፣ ጨለማን ያመለክታሉ። ግን ከባዱ ይሄ ነው። ይሄ የዛሬ ሳምንት እኔ ቨርጂኒያ ነበርኩኝ፣ ተከሰተ። ይሄ በጣም ወሳኝ ነው። የፀሐይ የጨረቃ ብርሃን እንደ ፀሐይ ብርሃን፣ የፀሐይ ብርሃን እንደ 7 ቀን ብርሃን 7 እጥፍ ይሆናል። እችን ልንገራችሁ፣ እቺ ወሳኝ ናት። ሰሞኑን የተከሰተ ክስተት ነው። Astronomer ኦች እዚህ ተከስቷል፣ ብርሃኑ ወርዷል። እዚህ aurora ሰማያዊ ብርሃን ወርዷል። በቀደም አልወረደም። ወደ ጫፍ pole ኡ ግን በሙሉ ሰማዩ ድብልቅልቁ ወጥቶ ነበር በብዙ ቀለም። ምንድን ነው መሰላችሁ? ይሄ ነው። አራተኛውም ጽዋውን በፀሐይ ላይ አፈሰሰ፣ ሰዎችንም በእሳት ልታቃጥል ተሰጣት ይላል ራዕይ 16:8። የፀሐይ ኃይል መጨመር፣ የምን ኃይል መጨመር? ፀሐይ በጣም ኃይለኛ ናት። በሳይንሱ ይሄ ነው። 3.9 ሲባዛ 10 ርቢ 26 ጁል ጉልበት ታመነጫለች። ይሄ ማለት ከፀሐይ ተፈንጥሮ የሚወጣው ጨረር ነው። በመሳሪያው ሲታይ ተቆርሶ ሲወጣ ይታያል ከውስጡ። በቀደም ስድስት ነው የወጣው። እና ምን ይከሰታል የሚለውን ትንሽ ልንገራችሁ እንድትዘጋጁ ነው። ጥሩ ነው። Mentally መዘጋጀት ጥሩ ነው። 600 ሚሊዮን ቶን ሃይድሮጅንን ወደ ሂሊየም ትቀይራለች። ማለትም 100 ሚሊዮን ኒውክለር ቦምብ የሚያክል ነው። አስቡ። እግዚአብሔር እንደዚህ አባ ጊዮርጊስ ምን ይላል? እምነ ብርሃን ብርሃነ መጠነ ሀቲ ስርናይ እለ አልበስክሙ ነገስተ ሰማይ ለወሮ ለፀሐይ ግናይ ለክሙ። አያችሁ፣ እንደው ትንሽ ቅንጣት ነው እግዚአብሔር የሰጣቸው ነው። ይሄም ሆኖ ተመልከቱ፣ ቅንጣቱ 100 ሚሊዮን ኒውክለር ቦምብ ነው የሚያክለው። ዓለም ደርሶበታል። ይኸው እንደዚህ ነው የሚወጣው ተፈንጥሮ። ፀሐይን ያየ ከእናንተ መካከል eclipse ቢሆን ፀሐይን ያያል? እሺ፣ ተውት። ለ6 ሴኮንድ የምታወጣው ጉልበት የመሬትን ውቅያኖስ ያተናል። ትንሽ ደግሞ ትናቆያት እስቲ፣ ደቂቃዋን ቀመር እናደርጋት። 3 ደቂቃ ብትቆይ የመሬትን ንጣት crust ኡን ሊያነሳ ይችላል። ስለዚህ ኃይል አላት የላትም? በጣም ጥሩ። ይሄ በጣም እቺ ናት ባለፈው የዛሬ ሳምንት የወጣው እና አደገኛ የሆነ ጋዛማ ፍንዳታ ጨረር አላት ከውስጧ የምትለቀው። ባለፈው ስድስት ወጣ። ይሄ ምን ይባላል? Solar flare ይባላል። እስቲ በሉት። ልክ እንደ ኒውክለር ቦምብ ነው እየፈነዳ። ግን እግዚአብሔር ድንቅ ስራው የምታውቁት ምድራችን መከላከያ ያላት አይገርምም? አልቆልን ነበረ። ይሄን ጨረር እንዳይመጣ ከላይ ሆኖ ምን ያደርጋል?
ይከላከላል፣ ይከላከላል። እንደ እግዚአብሔር ስራው ድንቅ ነው። ይሄ ነው፣ እንደዚህ ነው የሚመዘዘው የሚወጣው እና የሚወጣበት area ልክ እንደ ብጉር፣ ብጉር አላል፣ ብጉር ፊት ላይ ልክ ፀሐይም እንደዛ አይነት አላት እና ከዛ ውስጥ ነው እየተመዘዘ የሚወጣው። Sunspot ይባላል። ይሄ ነው። ቆይ ላሳያችሁ። ይሄ ነው፣ አያችሁ። ይሄ ማለት ተወርውሮ የሚወጣው ጨረር ነው እና በጣም አደገኛ ነው። ጋዝ ነው፣ ጋዝ ነው። ምን ይከሰታል መሰላችሁ? 100 ትሪሊየን ኒውክለር ፍንዳታ ጋር ይመጣጠናል። ከባድ ነው። ኤክስሬ እና አልትራቫዮሌት ጨረር ያመነጫል። ይሄም አደገኛ ነው ለአይን በተለይ። ይሄ ብርሃን የወረደው በቀደም ደስ አይልም ሲታይ? አውስትራሊያ፣ ካናዳ pole ኡ ላይ ይሄ ነው የፈሰሰው። ይሄ ማለት ምንድን ነው መሰላችሁ? Aurora ይባላል። እስቲ በሉ፣ ይሄንን አይታችሁ ታውቃላችሁ? ሰማይ በቀይ፣ purple፣ ሮዝ እንዲህ አይነት ብርሃን ነው። በቃ ሰማዩ ይጥለቀለቃል። ይሄ ማለት ምንድን ነው? መሬት ከባቢ አየር ላይ ብርሃኗ ገብቷል ማለት ነው። እና ከኛ ካለው particle ጋር ሲገናኝ እንደዚህ አይነት ቀለም በቃ ዜና live streaming ነበር። ዓለም ሁሉ ህዝብ እያየው ነበር። እኔ እንደውም ቆጭቶኛል ባለማየት። ወደዛ ምን አለ ወደዚህ ጫፍ ላይ ቢመጣ ብዬ ነበረ ለማየት እድሉ። እና ይሄ በጣም ካንሰር ሊያመጣ ይችላል። በተለይ ፓይለቶች፣ ጠፈርተኞች፣ ህዋ አለ እዛ ላይ አለ፣ space station አለ። ግን ከባዱ እስቲ ያስቡት፣ በድንገት ሞባይላችሁ ቢቋረጥ ምን ይሰማችኋል? ንገሩኝ፣ በድንገት ንገሩኝ እስቲ ያሳችሁ እንዴ ኢንተርኔት ቢቋረጥ ብራችሁ ሁሉ በቃ እኮ ካርዶን አቀረች፣ ATM card፣ Visa card። ይሄ በጣም እግዚአብሔር ይሰውረን እንጂ አንዳንዴ ሳተላይቶችን፣ ይሄ የ communication ሳተላይቶችን ያዛባል፣ GPS ያጠፋል። አሁን እንደው እስቲ እግዚአብሔር ያሳያችሁ፣ ያለ GPS ቤታችሁ ሁሉ ትገባላችሁ? ጠዋት ወጣችሁ አትገቡም። በቃ ስንንከራተት ነው የምንውለው ማለት ነው። እና ይፈራል። እንዲህ ነው የምትገባው። እና መሬት ደግሞ እንዲህ ትከልላታለች። የእግዚአብሔር ስራ ነው። በ1989 6 ሚሊዮን ሰዎች ካናዳ ላይ ትራንስፎርመር አቃጠለባቸው። 6 ሚሊዮን ሰዎች መብራት አጡ በአንድ ቀን። እዚህ ደግሞ ምግብም ጥሩ አይደለም፣ ፍሪጅ ከሌለ ምናምን ከሌለ ኒውጀርሲ ድረስ አቃልጧል። እና GPS ላይ በጣም እክል ያመጣል፣ አደገኛ ነው። እና እንደው ትልቁ መጥቶ ምድርን የሚመታ ከሆነ በቃ ኤሌክትሪክ መስመሮችን አውቆ ዓለም በሙሉ ጨለማ ይውጣታል አይነት ነው። እና ይፈራል። ሁሌ ገና ነው ይባላል። ግን ሳይንቲስቶች ሁሌ እንደ weather ዛሬ በረዶ አለ፣ ዛሬ storm አለ፣ ዛሬ ቶርኔዶ አለ፣ ተጠንቀቁ እንደሚባል ይሄ ሁሌ ሁሌ በሳይንቲስቶች የሚጠና ነው። መቼ እንደሚወጣም ይታወቃል በዚሁ አጋጣሚ እና ጥንቃቄ ይደረጋል ማለት ነው። አደገኛ ነው፣ ተጠንቀቁ። ሰሞኑ ዜና ሰምታችኋል? አልሰማችሁ? ወይኔ፣ ኢትዮጵያ ዶላር ምንዛሬ ስንት ገባ? ይህ በደንብ ታውቁታላችሁ። እሱ በደንብ ይታወቃል። እሺ፣ ካርሊንግተን ላይ ቴሌግራፍ አቃጥሏል። እዚህ ኮምፒውተር ቴሌግራፍ እየሰሩ ማሽናቸው ድንገት ነደደ። ምክንያቱ አልታወቀም። ሲታይ ያኔ ፀሐይ ጨረር ወርዶ ነበር ነው እና በጣም ከባድ ነው። እና በዚህ ዘመን ደግሞ እንደው ዘመነ ዮሐንስም ነው፣ መጋቢት 29 ሁሉ የገጠመበት ስለሆነ እንድትነቁም ያስፈልጋል። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ጥያቄያችሁ ተመልሷል። ብትረኩም ባትረኩም እኔ አይመለከተኝም። ይህን ያህል አቅርቤላችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። በዚሁ አጋጣሚ መልአከ አሚንን ማመስገን እፈልጋለሁ። እንደዚህ አይነት ጥያቄና መልስ ጥናታዊ ነገሮች ይቅረቡ ማለታቸው ምን ያህል ለእናንተ እንደሚያስቡ ያመለክታል። አይደል እንዴ? ስብከት ብዙ ሁሌ ታውቁታላችሁ፣ ወይም ሁሌ የምትጠይቁት፣ እሳቸው ግን የእናንተን ጥያቄ ቀድመው ሰብስበው ለእኔ ነግረውኝ እኔም ደግሞ ባለችን ጊዜ አብቃቅቼ slide እንደዚህ ሰርቼ ማቅረቤ ሊለመድ ይገባል አይደል? በጆሮ ከመስማትና በአይን ከማየት ንገሩኝ እስቲ። በአይን ማየት ደግሞ በጣም ጥሩ ነውና ይለመድ ለማለት ያህል ነው። እንደዚህ ተሰብስባችሁ ቅዱስ ወንጌል ስትማሩ ማየት፣ ቅዱስ ስጋውን ክቡር ደሙን ስትቀበሉ ማየት ለእኛ እጅግ ደስታ ነው። በተለይ ደግሞ ብፁዕ አባታችን ለ3 ቀናት ተገኝተው ቡራኬያቸውን ሲያስተላልፉ ማየት ምን ያህል ይሄ ጉባኤ የበረከት ጉባኤ እንደሆነ ያመለክታል። በዛም ሆነ በዚህ ግን ዓለማትን የፈጠረ ጌታችን ንጉሳችን ሕይወታችን ብርሃናችን እረኛችን ኢየሱስ ክርስቶስ ነውና ዓለም ላይ ምናልባት ነው ያልኳችሁ፣ ምናልባት ማስፈራራት አይደለም፣ የሆነ ነገር እንኳን ብትሰሙ አትከፉ ለማለት ነው። ሰማችሁ ነው። እኛው ስለ ሀገራችን ነው የምናስበው፣ ጥሩ ነው። ግን ትንሽም ነገር ልትሰሙ ብትችሉ የተማረ ሰው ሁሌ ይዘጋጃል አይደል እንዴ?
አሃ ይሄማ ይሄ ነው ብሎ እንትን ይላል እንጂ እንደ እንትን አይንቀጠቀጥም ነው። እና ጠንከር እንድትሉ የዛሬው መልእክቴ ነው። ይሄን የምላችሁ ብዙ ነገሮች ስላሉ ነው። እኛ ደግሞ የምናውቃቸው ብዙ ነገሮች አሉ። ለዚህ public ላይ እና ጠንከር ብላችሁ ከክርስቶስ ጋር ተዋህዳችሁ የበለጠ የእግዚአብሔርን ኃይል እንድትታጠቁ የመጨረሻ መልእክቴ ነው። እግዚአብሔር ፈቅዶ በሌላ ጊዜ በሰላም ያገናኘን። እንግዲህ እኔ ባጎደል ብፁዕ አባታችን የጎደለውን መልተው፣ የደፈረሰውን አጥርተው፣ የጠመመውን አቅንተው በኋላ ይመክሩናል። ሰላም እግዚአብሔር አይለየን። ወስብሐት ለእግዚአብሔር።
እያስተማረን የመከረን የመገበን ልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን። ክብርና ምስጋና ለእርሱ ይሁን። ክብርና ምስጋና ለእርሱ ይሁን። ለክቡር መጋቤ ሐዲስ ዶክተር ሮዳስ ታደሰ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እቹ ናት ድምጻችሁ። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። አዎ፣ ረጅም እድሜና ጤና ይስጥልን። ያው አክባሪያችን ናቸው። ሁልጊዜ ባላቸው በተጣበበች ሰዓት እንግዲህ እየመጡ እዚህ በእውነቱ ጻድቁንም እዚህ ይወዳሉ። ይህም እዚህ ቦታ ላይ እየመጡ ብዙ ጊዜ አስተምረውናል። በጣም የሚገርመው ያው ብፁዕነታቸው ደግሞ ከእሳቸው ጋር የአሁኑ በጣም የሚያስደንቅ ነገር ነው። የሚገርማቸው አንዳንድ ሰው ብቸኛ ሆንኩ እያለ ያስባል። እነሱ ግን ብቻቸውን ቢሆኑ ነው የሚመርጡት። ለምን? ምክንያቱም አሁን ስታየው ያሳረፍናቸው ቦታ በየክፍላቸው ናቸው፣ እነሱ የሉም ማለት ነው። ብፁዕነታቸውም ጸሎት አረ እንዲሂድ አሁን ጉባኤ ሰዓት ደርሷል። እሳቸውም እንደዚያው። ስለ እኔ እንዲያውም በጣም የሚጨነቀው ምንድን ነው፣ ስለ ምንድን ነው የሚበሉት ምግብ እንዲያው እናንተ ሁሉ ታቀርባላችሁ ሁሉ ግን ስለ እሱ አይደለም እነሱ የሚያስቡት ማለት ነው። እና ሰፊ ጊዜ እግዚአብሔር የሰጠውን ጊዜ ተጠቅሞ ለማለፍ ነው ማለት ነው የሚያስቡት ማለት ነው። ሌላው ይሄ የዚህ አሁን ይሄ የተሰጠው ትምህርት በጣም አስጨናቂ ዘመን ውስጥ ነው ያለ ነው። ምን አይነት ዘመን ውስጥ ነው ያለ ነው? በጣም አስጨናቂ ዘመን ውስጥ ነው ያለ ነው። በተለይ ደግሞ እዚህ ልጆች የወለድን ቀላል አይደለም ጥያቄው አይደለም ይቀርብልን ያውቁናል። የግንዛቤ ደረጃችን የእውቀት ደረጃችን በደንብ አድርገው ነው ሕፃኗ ልጅ ራሱ የምታውቀው ማለት ነው። እና ዝም ብለን ባዶ ከሆነ አስቸጋሪ ነው የሚሆነው ማለት ነው። ስለመስጠት አሁን ይሄ secret society Illuminati ምናምን ይሄ የሰይጣናዊ አሰራር በሙሉ እዚህ ነው ያለው ማለት ነው። እና ይሄን ሁሉ መልስ መመለስ አለብን ማለት ነው። በሙሉ በቃ secular የሆነ ምንም እኔ ሃይማኖት የለኝም የሚል ሰው ነው ያለው አሁን እዚህ ማለት ነው። ስለዚህ በእንደዚህ አይነት ውስጥ ነው አሁን ያለ ነው ማለት ነው። በከባድ ጊዜ ነው ያለ ነው። አንደኛ ቤተክርስቲያናችን ስንዱ እመቤት ናት። ኦርቶዶክሳዊ ማን እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን አይደለም እንዴ? እንደውም የበለጠ እያወቅናት ስንሄድ በኋላ እየቆጨን ነው። እድሜያችን ደግሞ ትንሽ መሆኑ ስናየው ስናስብ እንጨነቃለን ማለት ነው። እና ቤተክርስቲያን ማን እንደ ሀገራችን እንደ ኢትዮጵያ ደግሞ አሁን ባለፈው መሰላችሁ ባለፈው ጊዜ መጡ ጊዜ አሁን የምንሰቃየው ስለማንመጥናት ነው እኛ የሚል መልእክት አስተላልፈዋል አይደለም? እኛ ስለማንመጥናት እንዲህ እንዲህ የመሳሰሉ ሊቃውንት ምንኮራበት ቢያንስ ግን መኩራት እንችላለን አይደለም? አንችልም? ማሽም የልጅ ልጆች ነን ብለን እንኩራ እንዴ እቺ እንኳን አትቅርብን አይደለም? መስራት ባንችል ማለት ነው። እና በእውነት እንዴት የመሰሉ ጀግኖች ናቸው። ደግሞ አሁን ይሄ ሁሉ የሚፈሰው ይሄ ሁሉ እውቀቷን ሲታይ ትምህርት ሃይማኖቷን ሁሉ ሲታይ እኔ እንደው የሚገርም ጴንጤ የሚሆን ሌላም ቢሆን አማኝ የሚሆን ሰው ይገርመኛል ነው የምላችሁ፣ ይገርመኛል ነው የምላችሁ። እና በእውነቱ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ሀገራችን ኢትዮጵያ እንደዚህ ናት። ገና ብዙ ያላወቅናት ነገር አለ። አንዷ ቦታ፣ አንዷ ትንሿ ቦታ እኮ ነው የምላችሁ ለመላው ዓለም የምትበቃ ናት። ግን ኧረ እኔ አሶሳ የሚባል ቦታ ሄጄ ነበረ። የዚህ የክልል የምናምን ጣጣ ስለነበረ እዚያ አዲስ አበባ መወለድ ደግሞ አስቸጋሪ ነው። አማራ ወደ አማራ ክልል ሄዷል፣ ትግራይ ወደ ትግራይ ሄዷል፣ ኦሮሞ ወደ ኦሮሞ ሄዷል፣ ደቡብ ሄዷል። እና ታዲያ ወዴት ነው? ቤተክርስቲያን እዛ ኃላፊነት ይሰጥ። አይ ቆይ የተማርኩበት ትምህርት እና እዛ ሄጄ ነው። ይገርማቸዋል። መሬቱ እንዲህ የሚጎረስ ነው፣ ገና ያልታረሰ። እብነ በረዱ እንደዛ ነው። እንደገና ደግሞ እጣኑ ደግሞ እንደዚህ ይፈሳል ነው የምላችሁ። እንዴ ይሄ bamboo tree G+1 ያሰራል። ይሄ ምንድን ነው bamboo፣ ይሄ ቀርከሃ ማለት strength ኡ ተጠንቶ ማለት እሷ ብቻ ያቺ ብቻ ቦታ መላውን ዓለም ታስተዳድራለች። ግን አትብሉ በቃ። አንዳንድ ጊዜ እንደነ ጃፓን እንደሌሎች ዝም ብሎ ድንጋይ ብቻ ብንሆን ይሻለን ነበረ ያስብላል እኮ አይደለም እንዴ? እያዩ አለመብላት አለመጠቀም እንደዚያ ነው እና ወታች ወርደን ያለ ነው ማለት ነው። እና እግዚአብሔር አምላካችን አይናችን ይግለጥልን፣ አይናችን ይግለጥልን። ስለዚህ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን መልስ አላት። ምን አላት? እኛ ጥያቄያችን ሊያልቅ ይችላል እንጂ መልስ አለ። አሁን በሳይንሱ በፍልስፍናው በተለያየ መንገድ ቢመጣ ያለ አይመስለውም። በቃ ዓለሙ ልዩ ነገር አድርጎ vision mission ምናምን እያለ እንደዚህ ነው በቃ planning ይሄ ነው ምናምን እያለ ሲያቀርበው እዛው መጽሐፍ ቅዱስ ውስጥ ያለ ነው አይደል? ትንሽ ቅምሻ ቀምሰናል፣ አልቀመስንም? ቀምሰናል ማለት። ይሄ architecture ኡ አሁን ለምሳሌ ዲዛይን ቅዱስ ላሊበላ መላእክቱን እንደዚህ አድርጎ አሳይቶ እንዴት አድርጎ፣ ለነገሩ ብፁዕ አባታችን ወደዚህ ወደ ሊቀ ጵጵስና ወደዚህ ጵጵስና ማዕረግ ከመምጣታቸው ቅዱስ ላሊበላ ነበሩ ማለት ነው። በእውነቱ ያን ቦታ ተቀድሷል እና ትልቅ ሰዎች በዛ በቅዱስ ላሊበላ እንኳን እንኮራለን ማለት ነው። እንዴት አይነት ሰው ነው? እዛ ስትሄዱ አሁን ነጩ የሚቀረው በቃ እዛው ይቀራል፣ አይመለስም፣ ብዙ አይመለስም። እንዴት ነው ያስተማረው እግዚአብሔር? እንዴት ነው ያስተማረው? ይሄንን ዲዛይኑን እንዴት አስተማረው? ቅዱስ ያሬድን ይሄን እንግዲህ እንደዚህ ነው ከፍ ብለን እንድናስብ አምላካችን። ወንጌሉም እኮ በጨረቃ እየተነሳበት ያሰቃየዋል ብሎ እኮ ቀርቧል እኮ አይደለም? ያ ማለት ምን ማለት ነው? ጌታችን ፈውሶታል። ምንድን ነው? እንዴት ሆኖ ነው በሽታው የሚመጣው? እንዴት ሆኖ ነው እንደዛ ችግር ላይ ሊወድቅ የቻለው የሚለው እኮ ጥልቅ ምስጢር እኮ ነው ወንጌሉን ራሱ ስታዩት ማለት እና ቦታችን የታደለ ነው። የወንጌል ገበሬ ጻድቁ አባታችን አቡነ ተክለ ሃይማኖት ሁል ጊዜ እንደዚህ ነው ይፈስበታል ማለት ነው። እኛ ብናልፍም ሁላችሁ እንደዚያ እንዲቀጥል ታደርጋላችሁ። አይሻልም? ግዴታችን ነው እንጂ ግዴታችን ነው። እንደዚህ ታደርጋላችሁ ማለት እንደዚህ እናደርጋለን ማለት ነው። እና ሁል ጊዜ አሁን እዚህ ቤተክርስቲያን የለውም እኮ አይደል? ገቢ የለውም እኮ። ነገር ግን ያው ጻድቁ እያመጡ አንድ ጊዜ እንደው መምህር ከሌን እንደው ብትጋብዙን በሏ እናንተ ማውጧ ስታወጡ ነዋ እንደዚያ የምናደርገው አይደለም ብለናል። እና ይሄ ነው። ወደ ብፁዕ አባታችን ከመሄዳችን በፊት ያው እንግዲህ እሳቸው ይሄ እዚህ ብራናውን ሲያሳዩአቸው የነበሩ ጥልቅ ምስጢር በሕክምናው በሉ በጂኦሎጂ በሉ ፍልስፍና በሉ በተለያየ አይነት መንገድ ሲያሳዩአቸው የነበሩትን እነዚህን ሁሉ ያንን እሳቸው ደግሞ original ዋናውን ነው የጻፉት ማለት ነው። በዚህ መጽሐፍ ላይ ቅድም ከዓርብ ጀምረን ያው እዛ ያለላችሁ ውጭ ያለ ማለት ነው። ለመጨረሻ ጊዜ ለመጨረሻ እድል የእኛ ኮታ እያለቀ ነው። ስለዚህ ያን መጽሐፍ ወስዳችሁ መጠቀም ያስፈልጋችኋል። ጠዋት መላከ ሳይል ሲገልጹ ምን አሉ? ብፁዕ አባታችንን በአካል አይተናቸው አናውቅም። እዚህ በአካል በቴሌቪዥን በሌላ። ስለዚህ በረከታቸው እንዴት ወደ ቤታችን ይግባ? አሁን እግዚአብሔር ጥበብ አለውና በዚህ በመጽሐፍ ይዘውልን መጥተው ብሎ በረከታቸው በዚያ ይደርሳል ተናግረዋል ማለት ነው። እና ይሄን መጽሐፍ ጠዋት ነው ተነስተው የሚሄዱት ማለት ነው። ረጅም ፍቅር ስላላቸው ነው ለዚህ ቦታ የመጡት እንጂ ብዙዎቹ ይጠይቋቸዋል። እዚህ ቦታ የመጡ ቢያንስ ይርገጡት ይባርኩት ይሏቸዋል። 3 ቀን ያው ክቡር መጋቤ ሐዲስ ዶክተር ሮዳስ ገለጹ። 3 ቀን ቁጭ ብለው እሳቸው እያሉ እስቲ እናንተ ደግሞ በሉ እስቲ እያሉ ያስፈራል እኮ አይደለም? እዚህ ማስተማር እሳቸው ፊት አያስፈራም? ያስፈራል። ግን እንደው በሉ ልጆች እናንተ እስቲ ሊያችሁ ማለት መተካታችሁን አለመተካታችሁ መንገድ የሚያጠግብ እንጀራ ከምጣዱ ያስታውቃል እንደባለው እስቲ ሊያችሁ ብለው ነው ማለት ነው። አሁን እስከዚህ ቁጭ ያሉት ማለት ነው። እንግዲህ ለብፁዕ አባታችን እኛ መመረቅ አንችልም። ረጅም እድሜና ጤና ይስጥልን። ረጅም እድሜና ጤና ይስጥልን። ረጅም እድሜና ጤና ይስጥልን። እግዚአብሔር አምላካችን ደግሞ ያው እነሱ ናቸው ያሉን። አሁን እንደነዚህ የመሰሉትን ሌላውን ሳይሆን እንደዚህ የመሰሉትን እነዚህን አባቶች ስናያቸው ነው። እና በእውነቱ ይሄ ነው። ክቡር መጋቤ ሐዲስ ዶክተር ሮዳስ ነው። ረጅም እድሜና ጤና ይስጥልን። ረጅም እድሜና ጤና ይስጥልን። በዚሁ አጋጣሚ እንደው ይፈቀደልኝና የመጨረሻ የማመሰግነው ምክንያቱም ብፁዕነታቸው ከተናገሩ በኋላ ሌላ መናገር ስለማይገባ በቤተክርስቲያን ስርዓት ማለት ነው። እና ዶክተር አቤል በጣም ነው እንዳመሰግነው። እና ዶክተር አቤል ክቡር ሐዲስ ዶክተር ሮዳስ ባለፈው ጊዜ ጋበዝናቸው ጊዜ እዚሁ ጉባኤው ሲከታተል ነበር እና እሳቸው ማየት ያለባቸው ቦታ አለ በጣም የሚጠቅማቸው ብሎ እና እንዴት ይደረጋል? በቃ እኛ flight ኡ እኮ ያው arrange የተደረገ ነው። ይሄን ምንም ልናደርግ አንችልም። ግድ የለም እኔ አዲስ ትኬት እቆርጣለሁ ብሎ አዲስ ትኬት ቆርጠው ማለት ነው አብረውን ሄደን ማየት የሚገባቸውን ቦታ ሁሉ አሳይተዋቸዋል፣ ተንከባክበዋል። እኛ ግዴታችን ነው አይደለም? እዚህ ደብር ያለ ነው። እሱ ደግሞ ልጃችን ተንከባክበዋል። እግዚአብሔር በልጅም ባርኮታል፣ በሁሉ በእውቀትም በጸጋ ባርኮታል። እና እግዚአብሔር ረጅም እድሜና ጤና ይስጥልን። ረጅም እድሜና ሁላችንም እንወዳቸዋለን፣ እናከብራቸዋለን። በጉልበታችሁ በምን ስትታዘዙ እሺ እሺ፣ ምን ላምጣ፣ ምን ላድርግ፣ ምን እያላችሁ ወንዱ ሴቱ፣ ትልቁ ትንሹ ናቸው። ይሄ ሲሆን ደግሞ እኛ ደግሞ ደስ ይለናል፣ ያ ሞራል ይሆነናል ማለት ነው። ሞራል ይሆነናል። በእውነቱ ይሄንን ፍቅራችንን እግዚአብሔር ያጽናልን፣ ፍቅራችንን ያጽናልን፣ ሀገራችን ኢትዮጵያን ሰላም ያድርግልን፣ ለዓለም ሁሉ ሰላምን ይዘዝልን። ይሄንን ሰይጣናዊ ዓለም ሲኦልን በፊት ለፊት በግልጽ እያየናት ስለሆነ ልጆቻችንን ይጠብቅልን፣ ልጆቻችንን ይጠብቅልን፣ ልጆቻችን ይጠብቅልን። የልጆቻችን ክፉ አያሳየን። ልጆቻችን ስንል ሁሉ ልጆቻችን ናቸው። እነዚህ ሁሉ ልጆቻችን ናቸው። በእውነቱ ሁሉ ልጆቻችን ናቸው እና ይህንን እናደርጋለን። መጽሐፉን ውሰዱ። እንግዲህ ብፁዕ አባታችን ይሄን አሁን እስካሁን ድረስ ሲገርም ነበረ። ይሄንን በደንብ አድርገው አደላድለው ለእኛ ስንቅ የሚሆነን ነገር ይሰጡናል። ከዚያ በኋላ ጸሎት አድርገውልን መርቀውን እንግዲህ እዚች ጋር ወንበሩን እናመጣና ወደዚች አድርገን ያው እያንዳንዳችሁ ቡራኬ ትቀበላላችሁ ማለት ነው። ጸሎት ካረጉ በኋላ እዚች ቁጭ ብለው መጥታችሁ እንግዲህ ጉልበት እየሳማችሁ ጫማ እየሳማችሁ ያው ቡራኬ ትቀበላላችሁ ማለት ነው። ይህን እድል የሰጠን አምላክ ክብርና ምስጋና ለእርሱ ይሁን። ለእመቤታችን ምስጋና ይግባት። ለጻድቁ አባታችን ምስጋና ይግባቸው። ለሁሉ እንደጸጋቸው ለሁሉ ምስጋና ይግባቸው። እና አሁን ወደ ብፁዕ አባታችን ነው ወስዳቸው።
ግሩም ነው፣ ግሩም ነው። ጥሩ አስተምረውናል በእውነቱ። አይ፣ አንድ ሶስት ነገሮች ናቸው እናንተም የጠየቃችኋቸው። በትርጓሜው ውስጥ ያለፍናቸው ቤተ ክርስቲያኗ ተረክባ እስከ ዓለም ፍጻሜ ድረስ ትውልዱ ያልፋል፣ ትውልዱ ይተካል።
የምታስተምርባቸው ማስተማሪያዎች ናቸው። የመጀመሪያው ይሄ ዝም ብሎ እነ ስመ አዛያስ እና አዛሄል እነሱ እዛ ልጆች መቼም በዚህ በተአምረ ማርያም ውስጥ ሁለዚህ ይነበባል። በክፋታቸው ወደ መሬት ወረዱ። ሰው ሰማይ ከሆነ በኋላ እንደገና ከተሾመ በኋላ ይሻራል፣ ካገኘ በኋላ ያጣል። ይሰማ የነበረ የጆሮ መስኮት ይዘጋል። የዓይን ያይ የነበረ የዓይኑ መስኮት ይወሰዳል። ይራመድ የነበረ መራመድ ተስኖት በዊልቸር እየተገፋ ይሄዳል። አይደለም? እንደዛ ነው። ይሄ በእርግማን የሚመጣ ሰውነትንም ይቀንሳል፣ ሀብትንም ያሳጣል። ቅድም ተናግረውታል። ኑ ንረድ ወንንሣእ አሐተ አሐተ፣ ኑ እንውረድና እያንዳንዳችን አንዳንድ እንያዝ። መቼም ጥሩ ነው። ለአሁኑ አካባቢው በዝሙትም የተመታ እንደ እሳትም የነደደ፣ አዎ መንገዱ እያለ ያለ መንገዱ የሚጓዝ ሕዝብ በዚህም ስለተፈጠረ ለዛ ሁሉ መልስ የሚሆን ጥሩ ነው የሰጡት። መጀመሪያው ላይ ልብስም አይጠቅማቸውም። በመሰረቱ እንደው እንኳን ጠቅማቸው አይመስለኝም። አስቸጋሪዎች ናቸው ናቸው። ከትዕቢታቸው የተነሳ አዛሄል ደመናውን እየገፋ እየገፋ ሄዶ እንደው ዓለምን አስደንቃለሁ፣ የፀሐይን ብርሃን እይዝና ብርሃኗን ደብቄ ዓለምን በጨለማ አኖረዋለሁ ብሎ እየተንደረደረ አስቦ ሄዶ ነበረ። ድል ይዛ ሲል ፀሐይ በብርሃኗ አሽቀንጥራ ጣለችው። እንኩትኩት ነው ያለ። እንደዚህ እንደዚህ ያሉ ትዕቢተኞች ነበሩ። በእውነት በጥሩ ሁኔታ አብራርተውልናል። ሁለተኛው የቤተክርስቲያን ምንድን ነው ያደረገችው? የኢትዮጵያ ቤተክርስቲያን ጥያቄ። አይ ምን ያላደረገችው የለም። ብቻ እንግዲህ እኛ አስተያየት ተገኘ ምን አደረገ ትላላችሁ እንዴ? ጥምቀቱ ከየት መጣ? ይህን አዎ እንግዲህ ምን ከዚህ ወዲያስ ምን ሀብተ ወልድና ስመ ክርስትና ስም ለእናንተ እያወጣች በስሟ እየሰየመች እንዴ በመስቀል እያሳለመች ከዚህ የበለጠ ልማትስ አለ ወይ? ከዚህ የበለጠስ ምን ታደርጋለች ወይ? አዎ ምን ታደርጋለች? ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልሰራ ስራ የለም። እንደው ጨለማ በነበረበት ጊዜ እነ ላሊበላን ቅድም አይታችኋል። እንደው ምንም እንትን መሳሪያ በሌለበት ጊዜ ድንጋዩን ፈልፍሎ እስካሁን ድረስ ቤተ መቅደስ አድርጎ ሕዝቡ እርካታ እንዲያገኝ። የአሁኑ ጥበበኞች ከሳይንሱ ባገኙት እውቀት ወረቀትን ተመርኩዘው ነው እንጂ ዝም ብለውም አይደለም። አዎ ፈላንትኖቹም መሐንዲሶቹም ያን ጊዜ ምን የለ። አሁን ቤተ ገብርኤል ውስጥ ለውስጥ እኔ እዛ ወደዚህ እስከምመጣ ድረስ አስተዳዳሪ ነበርኩኝ። በጥሩ ሁኔታ አውቀዋለሁኝ። ውስጥ ለውስጥ መገናኛ አዎ ዋሻ አለው። ቤተ ክርስቲያኖቹን ውስጥ ለውስጥ የሚያገናኝ ስውር ቦታ አለው። ያንን ሁሉ አሁን መከራ መጣ ጊዜ፣ ወራሪ በመጣ ጊዜ መጻሕፍት እንዳይጠፉ እንዳይቆነጻጸሉ በዛ ተደብቀው እንዲቆዩ ያንን ሁሉ ላሊበላ ፈልፍሎ ለዓለም ያስረከበ ፈላስፋ ነው። ያ ሁሉ እንግዲህ ከየት መጣ? ይህን ሁሉ የሰራች ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ነገር ግን በዚህ ቤተክርስቲያን መንግስት ይጠቀምባታል። ቱሪስት ወደዛ ይዘንባል፣ ይሄዳል። ብዙ ቤተክርስቲያኗን አያገለግልም። ቱሪስቱ ይመጣል። ከአልጋው ጀምሮ እስከ ምግቡ፣ ከጫማ ማስጠረጊያው ጀምሮ እስከዛ ድረስ አገሪቷ ላይ ነው ሳንቲሙን አፍሶ የሚሄደው እንጂ ቤተክርስቲያኗ ላይ አይደለም። በእኛ ቤተክርስቲያን መንግስትም ይገለገልባታል። አዎ፣ እንዲህ አድርጋ አሁን ድረስ ጠብቃ የያዘች እኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ቢገፏትም የማትገፋ። አዎ፣ ይሄ ነው እንግዲህ። ሌላው ዝም ብሎ ሁለተኛው ጥያቄ ይሄን የመሰለ ነው። ሶስተኛው ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት ይሄ በትርጓሜ ውስጥ ሰፍሮ ያለ ነው። ጥሩ አድርገው አብራሩት። እኔና እናንተ ዛሬ እንደተገናኘን ፀሐይና ጨረቃ እግዚአብሔር ያዘዛቸውን ትእዛዝ ፈጽመው ስራቸውን እየራሳቸው ሲሰሩ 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 ኑረው በ19ኛው ዓመት ይገናኛሉ። ሁለቱ አንድ ላይ ይገናኛል። ይሄ እግዚአብሔር ነው፣ የእግዚአብሔር አሰራር ነው። ጎዳናቸውን ጨርሰው ነው፣ ስራቸውን ጨርሰው ነው፣ የታዘዙትን ሰርተው ነው። ስራ ፈቶቹ ነው አይደለም። በተሰማሩበት ቦታ ያንን ሰርተው ሁሉን አርክተው እነሱ ደግሞ ግንኙነት ተገናኝተው ሰላም ይባባላሉ። ሌላ የለውም። ጥሩ ነው እውነቱ። እንደው ይሄ ዘመናዊው ትምህርት ፍልስፍናው ጥሩ ነው፣ ግን የእናንተ አጠያየቅ ግን እንዲህ አቅማችሁ ነው ወይ? ይህን ያህል ተንጠራርታችሁ መጠየቅ በእውነቱ ይህ እኮ የትኛውም ዩኒቨርሲቲ የማይጠየቅ ጥያቄ ነው። በየትኛውም ኮሌጅ ውስጥ፣ እኔ ኮሌጅ ነው አሁን ጳውሎስ ያለሁት፣ እንግዲህ እዛ የእውቀት ምንጭ ነው ያ፣ እዛ ውስጥ ነው ያለሁት። እንዲህ ያለው ጥያቄ፣ እንዲህ ያለው አካሄድ ጥያቄዎች ይመጣሉ። እንዲህ ያለው አካሄድ ግን የእናንተ አይምሮ እንዴት አድርጎ ዘለቀው ነው ያደረጋችሁት? በጣም ለእኔም ደንቆኛል። አይምሯችሁ እዛ ላይ መጥቋል ማለት ነው። ተፈላስፋችሁ ይህን ያህል ስለደረሳችሁበት ልጆቻችን ጥያቄውንም ስላቀረባችሁ በጣም ነው የምናመሰግናችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር አካባቢውን ይባርክ። መምህሩም በጥሩ ሁኔታ ልጅነቱም አለ፣ እውቀቱም አለ፣ ቅልጥፍናው አለ። በጥሩ ሁኔታ ነው መልሱን የሰጣችሁ። በእውነት ለመምህራችን ቃለ ሕይወትን ያሰማል። የሰላም አምላክ ኢየሱስ ክርስቶስ ተነሱ ሙሉ ጤንነቱን እውቀቱን እንደሰጠ ሙሉ ጤንነቱንም ያድልልን። ሀገራችን ኢትዮጵያ ችግር ላይ መሆኗን ታውቃላችሁ። እግዚአብሔር ግን ሁሉንም እያየ እንደማያይ እየሰማ እንደማይሰማ፣ አዎ፣ ያጎነዲ ከመ ዘኢይሁብ ያረምም ከመ ዘኢይሰምዕ፣ እንደማይሰማ ዝም ይላል፣ እንደማይሰጥ ይዘገያል ነው። እግዚአብሔር አገራችን ኢትዮጵያን ይታደግልን።
አሜን።
ሀገራችን ኢትዮጵያ የእውቀትም ምንጭ ናት። ሀገራችን ኢትዮጵያ ያለው ነገር ሁሉ የሚጠቅም ነው። ነፋሱም ይመቻል፣ ውሃውም ይመቻል፣ ምግቡም ምቹ ነው።
በተፈጥሮም ያደገ ነው። እዛ አካባቢ እንዳለው በኬሚካል ያደገ አይደለም። በዚህ አትክልቱም ሆነ ሌላው ነገር ያለው ነገር ሁሉ ያው በመድኃኒት ነው፣ በኬሚካል ነው የሚያድገው፣ አይደለም እንዴ? ስጋው ዶሮ። አዎ፣ እንግዲህ እግዚአብሔር አምላክ ይህን የሰጠንን ጸጋ አይንሳን፣ ሀገራችንን ይባርክልን፣ ይቀድስልን። ይህንንም አካባቢ ሰላሙን አንድነቱን ያጽናልን። አዎ፣ ሰላም ቢኖር ነውና ሁላችንም መጥተን እናንተን ያገኘናችሁ፣ የአካባቢውንም ሰላም እግዚአብሔር ይጠብቅ። አዎ፣ ይህንን ጉባኤ በእውነት ያዘጋጁትን የደብሩ አስተዳዳሪ ካሉት ልጆቻቸው ጋር ሁነው ይህ ጉባኤ እንዲካሄድ፣ ምዕመናን እንዲማማሩ፣ ምዕመናን እንዲጠያየቁ ስላደረጉ ደብሩም አስተዳዳሪ እንዳው ብቻቸውን ነው የሚፋጭሩት፣ ብቻቸውን ይቀድሳሉ፣ ብቻቸውን እንደው የሚያነቡ፣ ብቻቸውን የሚጮሁ ብቻቸውን ነው። በእውነት እንደው አንድ አይን ነው ያላችሁ ማለት ነው። አንድ አይን ደግሞ ተታመም አስቸጋሪ አይደለም? በምን ታያላችሁ አይደል? አዎ፣ እንደው ይህ እንግዲህ እንዲሁ እያላችሁ በጣም እሳቸውን ያቆይላችሁ። ለወደፊትም አስቡበት ያስፈልጋል። እናንተም እንደው በርቱ። ቤተክርስቲያኑ መልካም ነው። እኔ ይህ አልመሰለኝም ያን ጊዜ የባረኩት ቤተክርስቲያን፣ ያን ጊዜ ሰፊ መስሎ ነበረ። እንደው አሁን አነስ ያለብኝ መሰለኝ። ግን አይጠብም። ጠበበን ታልን ደግሞ በኤልሳዕ ጊዜ የተደረገ አለ። ማኅደር ብለውታል። አይ ተጠበባችሁማ ወደ ሌላው እንትን እንላለን ብሎ የተሰራ አለ። ያንን ሁሉ እግዚአብሔር ከእናንተ ጋር ይሁን። የአምላካችን ቸርነት፣ የእናቱ አማላጅነት፣ የቅዱሳን ተራዳኢነት፣ የእነ አቡነ ተክለ ሃይማኖት ተራዳኢነት ከእናንተ አይለይ። በወጣችሁበት እየወጣ በገባችሁበት እየገባ ሀሳባችሁን ተቀብሎ ወደ ፈጣሪው አባታችን ጸሎት ለእናንተ ሰፋ ያለውን እድሜና ሙሉ ጤንነቱን ያድላችሁ፣ ኃጢአታችሁን ይደምስስላችሁ፣ በእውቀት ያበልጽጋችሁ። የሰላም አምላክ ኢየሱስ ክርስቶስ ይህን ጉባኤ ፈቅዶና ወዶ እስካሁኗ ሰዓት እንዳነጋገረን እስከ መቼውም ድረስ እንዳይለየን የእሱ ፈቃድ ይሁን። አቡነ ዘበሰማያት። አባታችን
ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን
ለዘላለሙ አሜን። ንስሐን የሚቀበል ኃጢአትን የሚያስተሰርይ ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው በከበረ ደሙ ፈሳሽነት የዓለሙን ሁሉ ኃጢአት ይቅር ያለና ያስወገደ አምላክ የእናንተንም ኃጢአታችሁን ከልጅነት እስከ እውቀት የሰራችሁትን ይቅር ይበላችሁ። ባለፈው ይቅር ይበላችሁ፣ በሚመጣው የሚጠብቃችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ ያላችሁ ወንዶቹም ሴቶቹም ልጆቹም አዋቂዎቹም ክርስቲያኖች በሙሉ ኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ከኃጢአት የተፈታን ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ ቸርነት ከሁላችን ጋር ይሁን። ማይሰራ ኃጢአትን ሁሉ እግዚአብሔር ይፍታ። ሲመሽ።
ሲመሽ የቤት ስራ ሰጡኝ እባካችሁ።
ና። እሷ
እግዚአብሔር ያሳድግልህ። ዝም ብላችሁ ተሳለሙ። ሰው ምን
ኧረ